Divine Show ከሶፊ ጋር።
ሰላም ውድ ተመልካቾች፣ እንዴት ናችሁ? ደህና ናችሁ? በያላችሁበት ኢትዮጵያን ኤርትራውያን እንዴት ላላችሁ፣ እንዴት ቆያችሁ? እንግዲህ ደግሞ ዛሬ በተለየ እንግዳ መጥቼላችኋለሁኝ። ይህ Divine Show ነው፣ እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ነው የማስተላልፍላችሁ። እንግዲህ ዛሬ እንግዳ ይዤላችሁ የመጣሁትኝ አገልጋይ ነው። በተለያዩ ጊዜ በብዙ ቦታዎች ላይ አውቀዋለሁ። ለረጅም ዓመት በተለያዩ አጥቢያ ቤተክርስቲያኖች ላይ በተለያዩ ጊዜ ከብዙ አገልጋዮች ላይ ህብረቶችን ሲያደርግ ብዙ የማይጠገብ ጨዋታዎችና የእግዚአብሔር ቃል ያለበት ወንድማችን ነው። ወንድማችን አብርሃም ተፈሪን እንግዲህ ይዤላችሁ ቀርባለሁ። አብርሽ፣ እንግዲህ በጣም እርግጠኛ ነኝ ከአንተ ጋር ቀለል ብሎኝ እንደማወራ፣ ምክንያቱም
እንዴት አለ? እውነት ነው። ክርስቶስ ሁሉን ስላቀለለው ቀለል ብሎ ነው የምናወራው።
አይ እንደው ከዛም ባለፈ አንተ በ life ህ ቀለል ያልክ እንደሆንክ አውቃለሁ እና ነገሮችን ሰዎች ላይ አታከብድም።
እውነት ነው።
ጥሩ ነው። ስለዚህ እንደው ጥሩ ነገር የሚገርምህ ወደዚህ እንድጋብዝህ አንደኛ የፈለኩበት ምክንያት በግል ከዚህ ከካሜራ ውጪ ብዙ እንጫወታለን፣ እናወራለን፣ እንነጋገራለን። ፕሮግራሞቼ ላይም ብዙ ሂሶች ይሰጡኛል። ይሄን ብታደርግ፣ ይሄን ብታስተካክል እንደዚህ ነው የሚለውን ነገሮች ሀሳቦች ታነሳለህ እና ሀሳቦችህ ጠብ የሚሉ አይደሉ። በጣም ደስ ነው። እኔ በግሌ በጣም እወዳቸዋለሁ እና ከዛ አንጻር ነው ወደ እኔ ፕሮግራም እንድትመጣ የፈለኩት።
Thank you, thank you በጣም ፓስተር ሶፊ፣ እኔም ስለጋበዝከኝ ደግሞ ምልከታዬና ሀሳቤን እንድናገር እድል ስለሰጠኸኝ አመሰግናለሁ።
እንግዲህ
የ Divine Show ተከታታይ ነኝ።
Okay፣
እያንዳንዱ ፕሮግራሞች እየሳኩ እየተናደድኩ እውቀትም እየወሰድኩ የዘመንን መልክ እያየው ብዙ እዝናናበታለሁ።
እሺ፣
ለምን Divine Show ሳየው አሁን ኢትዮጵያ ውስጥ ካሉ ሚዲያዎች ደፋር ሚዲያ ነው ብዬ አስባለሁ።
Okay፣
የሰውን አስተሳሰብ፣ ሰው ውስጥ ምን እንዳለ፣ ሰው በነፃነት የመሰለውን ያሰበውን ተደባብቀን ከምንኖር ማን ምን ያስባል፣ እንዴት እየሄድን ነው የሚለውን ነገር ይበልጥ እንድናይ የዘመንን መልክ በደንብ እንድንመለከት እያደረገን ነው ብዬ አስባለሁ እና የሚዲያው አድናቂም ደጋፊም ነኝ።
በጣም ጥሩ። እንደውም በዚህ አጋጣሚ እንደው ወደ መጨረሻ ላይ ያነሳልህና ከዚህ ከሀሳብ ጋር ከአስተሳሰብ ጋር ራሱ አንዳንድ ሰዎች ሀሳብን መደበቅ ይሻላል፣ ስህተቶችም ካሉ ስህተቶችን መደበቅ ይሻላል፣ ከሰው መሰናከል ወደ እግዚአብሔር ቤት እንዳይመጡ ያደርጋል። የእግዚአብሔር ቤት ማለት ሰው በተለይ ምንድነው እኛ ሀገር የተለመደ ነገር አብዛኛው አይተህ ከሆነ ይሄ ወራዊ ሳምንታዊ ጤና ምርመራ ምናምን የለንም። ስለዚህ ሰው ከታመመ ቶሎ ወደ ሞት ነው የሚሄደው። ምክንያቱም መጀመሪያ checkup ተደርጎ ተሰርቶበት ታይቶ መስተካከል ያለበት እንዲስተካከል፣ መድኃኒት መውሰድ ካለበት፣ ስፖርት እንቅስቃሴ ከሆነ፣ አንዳንድ ሰው አይተህ ከሆነ የሆነ ሰዓት ነው ስኳር አለበት ተብሎ የሚነገረው። ከዛ ነው ወደ ሩጫ የምትገባው። ከዛ ይልቅ ያሉበትን ምልክቶች በየጊዜው ጤናው የሚከታተል ደግሞ ቢሆን የተሻለ ነገሮች ይመጣሉ።
ያ
እና ከዚህ ከሚዲያና ከአስተሳሰቦች አንጻርም እጠይቅሃለሁ፣ ከአንተ ጋር ማውራት ፈልጋለሁኝ። እና እንደው ከእንትን ልምጣ፣ አብርሽን ሳገኝ ለምሳሌ አንዳንድ ሚስጥሮችንም ከጓደኞቼ ወስጃለሁ።
ደስ ይለኛል።
እኔም የራሴ ያሉኝ ከአንተ የወሰድኳቸው ነገሮች አሉ። እንደው ለምሳሌ አገልግሎት ለአንተ ምንድን ነው? አሁን አንዳንድ ሰው ጥሪ አለኝ፣ ተጠርቻለሁ፣ እግዚአብሔርን ነው የማገለግለው፣ በቃ ይሄ ነው የሚል ነገሮች አሉ። ራሱ ጥሪስ ምንድን ነው? ጠሪው ማን ነው? አገልግሎትስ ምንድን ነው? ማንን ነው የምናገለግለው? አንዳንዴ እኔ ህዝብን እያገለገልኩ የሚል ሰው አለ። እኔ እግዚአብሔርን እያገለገልኩ የሚል ሰው አለ። ራሱንም እያገለገለ ያለም ሊኖር ይችላል። እንደው በዚህ አጋጣሚ ይሄንን ነገር ከአንተ ጋር ባወራው ብዬ አስብ ነበርና እንኳን አገኘው ዛሬ። አገልግሎት ምንድን ነው ለአንተ? ማንንስ ስናገልግል እንዴት ነው የምናገለግለውስ የሚለውን ነገር እነዚህ ሀሳቦቹን ሰፋ አድርገህ ጊዜ ወስደህ መናገር ትችላለህ።
አገልግሎት ሌላውን ዝቅ ብሎ ለማገልገል የሚሰጥ case የሚሰጥ ጉዳይ ነው። ሰጪው ደግሞ እግዚአብሔር ነው። ሰው እግዚአብሔርን ያገለግላል ብዬ እኔ አላምንም። ለምን እግዚአብሔር አንዳች እንደሚጎድለው በሰው አይገለገልም። ነገር ግን እግዚአብሔር የልቤን ሐሳብ የልቤን ፈቃድ ታገለግልልኛለህ፣ ወዳልዳነው ሕዝብ፣ ወንጌል ወዳልሰማው ሕዝብ ይህንን መልእክት፣ የክርስቶስ ኢየሱስን መልእክት፣ የአዳኝነቱን መልእክት፣ የጌትነቱን መልእክት፣ ሞቱን፣ ትንሣኤውን እንድታወራለት እግዚአብሔር ይመርጥና አገልግሎቱን ይሰጥሃል። ስለዚህ ሄደህ የምታገለግለው ማንን ነው? ሰው ነው። ስለዚህ ነገሮቹ ሁልጊዜ መቀኘት ያለባቸው እግዚአብሔር በባላደራነት ሲሰጥህ፣ ባላደራ ሲያደርግህ ባላደራነትህን ልትወጣ ወደ ህዝብ ነው የላከህ።
ስለዚህ አገልግሎት ማ ላይ focus ያደርጋል ብለህ ስታስብ ሰው ላይ ነው። እግዚአብሔርም አንድያ ልጁን ወደ ዓለም የላከው ለሰው ነው። ስለዚህ የትኛውም አገልግሎት ሲቀኙ ቅኝታቸው ሰው ናቸው።
አዎ ጥሩ። ግን ሰው ናቸው ብቻ ሳይሆን አንዳንድ ጊዜ ለምሳሌ እግዚአብሔርን አገለግላለሁ፣ እኔ ለእግዚአብሔር ብዬ ነው ዋጋ ከፍዬ የማገለግለው፣ እንደዚህ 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 የተለያዩ አይነት ነገሮች ሲነሱም እንሰማለን። ስለዚህ ከዚህ አንጻር ምንድን ነው ማለት እግዚአብሔርን አገለግላለሁ ማለት አይችልም ሰው ምንድን ነው?
በእኔ የኔ ምልከታ አይደለም። አዎ፣ በእኔ ምልከታ አሁን ለምሳሌ ከሐዋርያው ጳውሎስ ስነሳ ያኛውና ይሄኛውን አደረግኩ እኔ ተጋው በብዙ ደከምኩ ምናምን ይልና ከዛ በኋላ ግን እኔ አይደለሁም በእኔ ውስጥ ያለው ጸጋ ነው ይላል።
አዎ እሺ።
ስለዚህ ራሱን ያወጣል። የሆነ ሰዓት ላይ ይልና አይ ነው በእኔ ውስጥ ያለው ጸጋ ነው። አንድ ሰው ለምሳሌ ጸጋ በጸጋ ጉዳይ ላይ አሁን ለአገልግሎት ባለ ጸጋ የሚባለው ነገር ያድናል።
አዎ
ጸጋ የሚባለው የዕለት ሁኔታ የዕለት ቀንህን ይቃኛል።
አዎ።
ጸጋ እንደገና ደግሞ ጸጋ ለተልእኮ ይሆናል። ስለዚህ ያለ ጸጋ አንውልም፣ ያለ ጸጋ አልዳንም፣ ያለ ጸጋ ደግሞ ተልእኮ የለም። ስለዚህ በአንተ ውስጥ አልፎ የሚሰራው የእግዚአብሔር ጸጋ ነው። ስጦታው እግዚአብሔር እስከሆነ ድረስ ለእግዚአብሔር ዋጋ ከፍያለሁ የሚባል አመለካከት እኔ የዘመናችን ካንሰር ነው ነው የምለው። ካንሰር በቃ ሰው የተጠቃበት ካንሰር ነው።
እንዴት ለምን?
ለምን መሰለህ? እኔ መጽሐፍ ቅዱስ ሲነግረኝ የነገረኝ ክርስቶስ ኢየሱስ ስለኔ የከፈለውን ዋጋ ላጎላ፣ እርሱ ስለኔ የሆነውን መንገድ የሄደውን መንገድ የበለጠ emphasis ልሰጥና ለሌላው ደግሞ የክርስቶስን ሞትና ትንሣኤ ላወራ እንጂ እኔ ከዚህ ወደዚህ ለወጣሁበት ለራበኝ ወይም ደግሞ የትራንስፖርት ላጣሁበት ጥቃቅን ለሚባሉ ነገሮች ከመስቀል ከተከፈለው ዋጋ አኳያ ሳያቸው ኢምንት የማይሞሉ ኢምንት የማያነሱ ሰዎች በሰው ፊት ሞገስ ለማግኘት ከሰው ፊት ትንሽ የሆነ ነገር ፍርፋሪ ለማግኘት ዋጋ ከፍዬ እንዲሆኝ የሚባሉ አመለካከቶች ለእኔ እንደ ካንሰር ነው የማያቸው።
አይ ለመሰለህ እንደውም አንዳንድ ጊዜ እኮ አዎ እንደ ገጥሞኝ ያውቃል።
በሽታ ናቸው።
እንደውም አንድ ሰው እንደውም ጉልበቱን እንደዚህ ከፍ እያደረገ እዚህ ጋር ጉልበቱ ጠቁሯል እና ይሄ በቀላል የመጣ ዋጋ አይደለም፣ ይሄ አገልግሎት እንደዚህ ጉልበታችንን እያጠቆርን ያመጣ ነው፣ እንዳንተ እንደዚህ ኬክና ሳምቡሳ እየበላው አይደለም የመጣሁት እኔ እያሉ የሚያስፈራራም ሰው ገጥሞኝ ያውቃል። ለምሳሌ
እና ውሸታም ነው የምለው እሱ።
አይ ስለዚህ ከእንደዚህ አንጻር ለምሳሌ እንደውም አንዳንዶች ምንም ብለው ይናገራሉ። ይሄ አባቶቻችን ዋጋ የከፈሉበት ዋጋ የተከፈለበት ዋጋ የተከፈለበት ዋጋ የተከፈለበት ክርስትና የሚባል አስተሳሰቦች በጣም በሰሞኑ ላይ በዝተው አያለሁኝ ነው። ለክርስትና የእውነት ሰው ዋጋ ይከፍላል ወይስ ምንድን ነው?
እኔ ዋጋ ተከፈለልኝ ተከፈለልኝ የሚባለው ባህላዊ ነው ነው የምለው። ባህላዊ ነው። ሰው ዋጋ ተከፍሎለት ነው እዚህ ያለው። እኔ እናንተ አሁን እዚህ ጋር ቁጭ ብለን ስናወራ የክርስቶስን ፍቅር ስንናገር የክርስቶስን ሁኔታ ስንናገር ዋጋ ተከፍሎልን የተዋጀን ሰዎች ነው።
አዎ
ዋጋ ከፍለን አይደለም፣ ዋጋ ተከፍሎልን እግዚአብሔር አብ አንድያ ልጁን ሰጥቶ ዋጋ ከፍሎ ዓለሙን እንዲሁ ወዶ አንድያ ልጁን ሰጥቶ ዋጋ ተከፍሎልን የዳንን ሰዎች ነን። አዎ ዋጋ ተከፈለልን፣ ስጦታ ተሰጠን። ስጦታ ከተሰጠን በኋላ ይሄንን አሁን ለምሳሌ service ስንሰጥ አንጸልይም፣ ጾም ጸሎት አይኖርም፣ እንደዚህ ብለን ምናምን አናስብም።
አዎ
ሰነፍ ክርስቲያኖችም አይደለንም።
አዎ። እሺ
ማለት መጽሐፍ ቅዱስ ስታንዳርድን እንጠብቃለን፣ እንጸልያለን፣ እንጾማለን። ነገር ግን ምንድን ነው ምንጾመውና ምንጸልየው? የእግዚአብሔርን ፕሮግራም ወይም እግዚአብሔር ያወጣውን ፕሮግራም እጁን ጠምዘን ልናስቀይር ነው ወይስ የእግዚአብሔርን ፕሮግራም በእኛ ላይ ያለውን ልንረዳ? ይሄን ነው መለየት ያለብን። ለምሳሌ እኔ 50 ዓመት ሙሉ ተንበርክኬ ጉልበቴ ይጠቁራል እንጂ እግዚአብሔር በዘላለም እቅድ ውስጥ ያለውን ሐሳብ አላስቀይርም። በጾም ጸሎት የእግዚአብሔር ሐሳብ ምን እንደሆነ እረዳለሁ እንጂ። ስለዚህ አገልግሎት ከእግዚአብሔር ሐሳብ ተረድተህ ተነስተህ የምትጓዘው ነገር ካልሆነ የእግዚአብሔርን ሐሳብ አንተ አስቀይረህ አንተ በፈለግከው ሰዓት እግዚአብሔርን ፕሮግራም እያደረግከው አንተ በጾም ጸሎት እግዚአብሔርን አንዴ ወዲህ አንዴ ወዲያ፣ እሱ እግዚአብሔር አይደለም ጣዖት ነው። ሰው ማስተካከል አለበት ብዬ የማምነው ይህንን ነው።
ጥሩ። ታዲያ ከዚህ ጋር ለምሳሌ እንዴትስ እናገልግል እስኪ እሱን ነገር ብታይልኝ። ምክንያቱም አሁን እኔ ባለሁበት አንተም ባለህበት በዚችኛዋ ቤተክርስቲያን ውስጥ ያለው የአገልግሎት ነገር ከገንዘብ ጋር ነቀፋ አለ፣ ከትንቢት ጋር የተያያዘ ነቀፋዎች አሉ፣ ከአስተምሮ ጋር የተያያዙ ነቀፋዎች አሉ። እነዚህን ነገሮች ለማስተካከል ኃላፊነት ውስጥ የማን ነው? እኛስ እንዴት እናገልግል?
እዚህ ላይ ያለኝ ምልከታ ምንድን ነው ፓስተርዬ? ማለት የተሰጠን ዘመን ይሄ የተሰጠን ዘመን በክርስቶስ ኢየሱስ የጸጋ ዘመን ነው።
እሺ።
በዚህ ዘመን ልኬት ነው ልንኖር፣ በዚህ ዘመን ልኬት ነው ልናስተምር፣ በዚህ ዘመን ልኬት ነው ልንተነብይም የሚገባው። ለምንድን ነው በዚህ ባለንበት በጸጋ ዘመን በክርስቶስ ሞትና ትንሣኤ ያለውን የተደረገውን እግዚአብሔር ለኛ በልጁ የከፈለው ያደረገውን ነገር ልናወራ እርሱን የበለጠ ትኩረት ልንሰጥ ነው የሚገባን እንጂ መድረኮቻችን እኔ አሁን አንዳንድ ጊዜ ልክ እንዳልከው በአገልግሎት ደረጃ መድረኮቻችን ሳይ ከነቢያቱ ሌላ አሁን ከነቢያት አሁን ይሄ ከተነሳው የነቢያት እብደት ነቢይ ነኝ እያለ ከሚያብደው ህዝብ ማህበረሰብ በዘለለ መድረኮቻችን በራሳቸው አስቸጋሪዎች ሆነዋል። የክርስቶስ ማንነት፣ የክርስቶስ ፍቅር፣ የክርስቶስ ሞት፣ የክርስቶስ ትንሣኤ፣ የክርስቶስ መምጣት የሚሰበክበት ሳይሆን አሁን አንዳንዶች ውስጣቸው ሲያረጅ ሲነጥፍ ከእግዚአብሔር የሚቀበሉት revelation በሚያጡበት ሰዓት ለቤታቸው ጥሩ አባት ከመሆን ይልቅ መድረክ ላይ ወጥተው ጡትሽ ቂጥሽ ምናምን የሚል ወሬ በክርስቶስ መድረክ ላይ እያወሩ ነው። ምንድን ነው እምብርትሽ ምናምን እያልን የምናወራው? ይሄኛውን ነገር ልናወራ የተገባን መሰዊያው መስዋዕቱን ልንሰብክበት ብቻ እንጂ ሰማዕት ሁሉ ልናጎላበት አይደለም። ስለ ሰማዕት እግዚአብሔር አለ ሰማዕት ልሰብክ እግዚአብሔር አልጠራኝም። እግዚአብሔር ወንጌልን ሰጥቶ ሲልከኝ የላከኝ ሰማዕቱን መስዋዕቱን ሳላወራ ነው። መስዋዕቱ ደግሞ ክርስቶስ ኢየሱስ ነው። ስለዚህ ስለሱ ልናገር ነው የተገባኝ። ያው ጳውሎስ እኮ አንድ ነገር አለ፣ የተያዝኩበትን ያንን ለመያዝ እፈጥናለሁ አለ። ጳውሎስ የተያዘው በክርስቶስ ጉዳይ ላይ ነው። ሰዎች ደግሞ ስለ እንደዚህ አይነት ስለ ሴት አካል ብልት በየመድረኩ የሚያወሩ ከሆነ የተያዙበት ጉዳይ እሱ ነው ብዬ ነው እኔ የማምነው። በዛ ተይዘዋል።
አይ አይደለም፣ እንደውም እኮ ትውልድን እያስበለጥን ነው ብለው እኮ ያስባል።
አይ ምን ትውልድ ያመልጣል? ትውልድ የሚያመልጠው በክርስቶስ ኢየሱስ ባለ የጸጋ እውነት ላይ በዛ በቆመ ትምህርት ላይ እንጂ አሁን ለምሳሌ ምንትን ላይ መታ ስለ masturbation መድረክ ላይ የእግዚአብሔር ቤት መድረክ ላይ ለምሳሌ መጽሐፍ ቅዱሳዊ background የሌለው ምንም አይነት መጽሐፍ ቅዱሳዊ background የሌለው
እንዴት ማለት ለምሳሌ አንድ አገልጋይ ሲናገር ሰምቻለሁ፣ masturbation ለሰይጣን መስዋዕት ነው የሚል ነገር ያስተምራል።
አይልማ። የት ጋር የት ክፍል ላይ ይላል? በመጽሐፍ ቅዱስ ውስጥ ስለ masturbation ወይም ዘር ስለማፍሰስ የተናገረው አምኖን ነው።
እሺ።
አምኖን ደግሞ እግዚአብሔር የቀሰፈው ወይም ደግሞ እግዚአብሔር የቀጣው ስለ ልቡ ክፋት ነው። ዘር እንዳይተካ ዘሩን ውጭ እያወጣ ያፈስ ስለነበረ በዚህ ጉዳይ ነው የተቀጣው። ይህንን ጉዳይ ወስደ መጽሐፍ ቅዱስ በማይለው ነገር ላይ ለአጋንንት የሚቀርብ የሆርሞን መስዋዕት ነው ምናምን ብለህ ማጣፈጥ ወይም ደግሞ የቃላትን ጋጋታ የዩቲዩብን ምናምን የሰውን አይን ለመሳብ audience ማለት ከ audience አኳያ አይደለም መሰበክ ያለበት፣ ከእግዚአብሔር ቃል እውነት ነው ነገሮች መድረኮቻችን መቀኘት ያለባቸው ብዬ አምናለሁ። ለዚህ ነው አሁን እንደነዚህ አይነት ሰዎች ሐሳብ ሲያጡ ውስጣቸው ሲነጥፍ በመንፈስ ቅዱስ የሆነ revelation ካጡ እውነቴን ነው መጽሐፍታቸውን እያነበቡ የሰበሰቡትን በሆነ ጊዜ ውስጥ ያቀረቡትን ነገር እየበሉ የጥሩ የቤተሰብ አባት መሆን ነው የሚገባቸው እንጂ መድረኮቻችን ስለ መርካቶ እርድና ስለ አስተዳደጌ ምናምን ሱሪ ጠበበኝ ምናምን ጡንቻዬን አሳብቼ ምናምን ከአንተ በፊት የበለጠ አራዳ ነበርኩ ምናምን እንደዚህ አይነት ወሬ የሚወሩበት አይደሉም። መድረኮቻችን የክርስቶስ ኢየሱስ ሞት፣ ትንሣኤ፣ መምጣት የህይወት ልኬቱ የሚነገርበት ሰው ወደዛ ሙላት ወደዛ መልክ የሚሰራበት area ነው እንጂ እኔ ያው እንደዚህ በጣም የወረደ cult የሚመስል ነገሮች በመድረኮቻችን ስብከት መስማት በጣም የሚያሳዝነኝ ነው። ከአስተምህሮ አኳያ
አይ አንተ አሁን ለምሳሌ እዛ ላይ እንደዛ ተናገርክ እንጂ ብዙዎች እንደውም መድረክ ላይ ከዚህ በፊት የማንነገራቸውን ነገሮች ይሄ በአማኙ መካከል በኢትዮጵያ ባህል እንደውም በግልጽ ስላልተነገረ ነው ብዙ ነገሮች የበዙት የነበረው በሚል እንደውም እኮ ብዙ አድናቆቶች አሉ እኮ። አንተ እንዴት እኔ ገረምከኝ።
አሁን Bible ነው የማየው። እኔ አሁን ለምሳሌ ማህበረሰቡ ሁሉ የተስማማበትን ጉዳይ ልስማማ አልችልም። አንደኛ አቋም ይሄ ነው። እኔ ሰዎች በጠቅላላ ተሰብስበው በአንድ ጉዳይ ላይ ተስማሙ ማለት እኔ መጽሐፍ ቅዱስ ከነገረኝ ውጭ የመጽሐፍ ቅዱስ ethics ምንድን ነው ከምለው ውጭ የዘለለና ያፈነገጠን ነገር አልቀበልም። በዚህ አቋሜ ማንም ሰው ያገኛል። አልቀበልም። ክርክሬ እኔ ከሰው ጋር የምከራከረው በገንዘብ በስራ በምናምን አይደለም። መጽሐፍ ቅዱሳዊ ስታንዳርዳችን የትኛው ነው? መለኪያችን ቱንቢው የትኛው ነው? የትኛው መጽሐፍ ተስቦ ከክርስቶስ አኳያ ሲታይ ለኔ የሚሰጠኝ የህይወት ግብና ጥቅም ምንድን ነው የሚለውን ነው ማየው። ስለዚህ በክርስቶስ መድረኮች ሆነ በተለያየ አደባባዮች ሊሰበክም ሊነገርም ሊወራም የሚገባው አንድ አለ፣ ሞቶ የተነሳው ክርስቶስ። ከዛ ውጭ በአጠቃላይ መድረኮቻችን ከዚህ ከጸዱ እኔ ድንገት ኑፋቄ ነው ልበለው የሆነ ስያሜ ብቻ ብሰጠው ደስ ይለኛል።
እዚህ ላይ መሀል ላይ አንድ ነገር ተናገር። እነዚህ አሁን የመጡ ያበዱ ነቢያቶች አልክ። ነብይ አትቀበልም? ነብይ የለም ብለህ ነው የምታምነው?
አይ እቀበላለሁ።
እሺ እሺ
ለምን መጽሐፍ ቅዱስ ሲነግረኝ የክርስቶስ ኢየሱስ መንፈስ የትንቢት መንፈስ ነው ይላል።
እሺ።
ነገር ግን የክርስቶስ ኢየሱስ የትንቢት መንፈስ ምንድን ነው?
Understanding ኡን ማወቅ እፈልጋለሁ። በአዲስ ኪዳን ያለውን፣ አዎ፣ በአዲስ ኪዳን ያለው የትንቢት አገልግሎት ምንድን ነው?
እኮ እስቲ እሱን ንገረኛ፣ ደስ ይለኛል።
ማለት ነቢያት በሐዋርያት ስራ ላይ ስናጠና የተተከለችን church የቤት ህብረትን በትምህርት በማጽናት አስተማሪዎችን ጭምር እንደነበሩ ይነግረናል መጽሐፍ ቅዱስና ማስተማር የማይችል፣ የእግዚአብሔር ቃል understanding ያልተረዳ፣ ከእግዚአብሔር ቃል ከፍሎ ጠቅሶ አውርቶ መናገር የማይችል ቱንቢው ምንድን ነው? መለኪያው ምንድን ነው?
አይ መለኪያውማ ለምሳሌ አሁን አንተ የምታነሳውና ግን ምን መሰለህ፣ ለምሳሌ በዘመናችን ላይ አንድ ሰው ነብይ ነው ለመባል የመጀመሪያ pink coat ያስፈልጋል።
ላመጣልህ
ከዛ ሲቀጥል ከዛ እንደዚህ ጣቱ እንደዚህ ያለ ፎቶ ያስፈልጋል። ከዛ ስም መጥራት ያስፈልጋል። ከዛ ደግሞ የሆነ በዶቅዶቄ በሞተር ምናምን ከታጀብክ በቃ ነብይ ነህ እኮ።
አዎ፣ አሁን እነዚህ የምትላቸው ነገሮች በእግዚአብሔር ቤትም ሳይሆን በዚህ በጥንቆላው ዓለምም የሚደረጉ የሚሰሩ ነገሮች ናቸው። ያን ከባድ ነገር አይደለም። ነገር ግን ከእግዚአብሔር ቃል ስታንዳርድ ነው እየጠየቀኝ ያለውና እሱ ላይ
አዎ እኮ እሱን ነው የምልህ። አንተ አሁን መለኪያውን እንድታወራልኝ ስለምፈልግ ነው።
አዎ፣ መለኪያው ምን
ከእግዚአብሔር ቃል አንጻር አንድን ሰው ነብይ ነው ብለህ አንተ የምትቀበለው ምን አይነት ሲሆን ነው? የነቢይ መስፈርት ውስጥ ምንድን ነው? ምክንያቱም ይኸውልህ ብዙ ሰው ነቢይ ትሆናለህ ተብሎ ኮትና ሱሪ ገዝቶ ቁጭ ብሎ በቤቱ የተቀመጠ ሰው አለ። ስራ አሰራም ወይ ስትለው እግዚአብሔር ነቢይ ትሆናለህ ብሎኛል ብሎ even እንኳን ይኸውልህ፣ አዎ even እንኳን እኮ አንድ ልጅ እኔ አንድ ቦታ ሲሾም እኮ አንድ ቦታ አንስቼዋለሁ።
ክፍት የስራ ቦታ።
ሲሾም ወንጌላዊ ተደርጎ ተሾመ። እኔ ከጓደኞቼ በምን ስላነስኩ ነው ነብይ ያልተደረግኩት ብሎ አኩርፎ ከዛ እንደገና ተቀይሮለት ነብይ የሆነ ሰው አውቃለሁ። ገብቷል። ስለዚህ ከዚህ አንጻር አንተ ለትውልዱም ይህንን ቪዲዮ ስለሚመለከቱ ነብይ እንሆናለን ብለው ቁጭ ላሉ ወጣቶች፣ አሁንም እያገለገሉ ነብይ ነን ብለው ለሚሉ ሰዎች ምንድን ነው ያለ መልዕክት አንተ?
እኔ ያለኝ መልእክት ምንድን ነው?
አዎ እግዚአብሔራዊ መጽሐፍ ቅዱሳዊ እውነታው ምንድን ነው?
መጽሐፍ ቅዱሳዊ እውነት ነው። በመጀመሪያ ደረጃ አገልግሎት በኤፌሶን 4 ላይ ሲነገር ሐዋርያት፣ ነቢያት፣ አስተማሪ፣ ወንጌላውያን ለአካሉ ጥቅም ተሰጥተዋል። ከዚህ ውስጥ አንደኛው የተጠቀሰው የነቢይነት አገልግሎት ነው። የነቢይነት አገልግሎት ግን ዝም ብሎ አይን ጨፍኖ የሆነ ሐምራዊ ኮሽማዊ የሆኑ ቃላት ህብረ ቀለማዊ ነገሮች ስታይ እየተነሳ ግምታዊ ነገሮችን እየተናገርክ የምተነብይበት አይደለም።
እሺ።
ወይም ደግሞ ይሄ የክርስቶስን መልክ የሚያጠፋ አይደለም። የአዲስ ኪዳን የነቢያት አገልግሎት የአዲስ ኪዳን የነቢያት አገልግሎት መልኩን የሚገልጥ ነው። የክርስቶስን መልክ በአስተምሮ፣ በምክር፣ በማነጽ፣ በማጽናናት ያንን መልክ የሚገልጥ፣ ሰዎች ወደ ክርስቶስ ኢየሱስ የሕይወት ሙላት እንዲሄዱ encourage የሚያደርግ ነው የአዲስ ኪዳን የነቢያት አገልግሎት ብዬ ባምነው። ማስተማር ብቃት ያላቸው፣ መምከር ብቃት ያላቸው፣ አይናቸው የተከፈተ፣ የሚመጣውን ነገር በትክክል የተረዱ የሚያዩ፣ ከእግዚአብሔር ቃል አንጻር ሲቀኝ ትንቢታቸውም ንግግራቸውም የእግዚአብሔርን ቃል፣ የትንቢት መፈተኛው የእግዚአብሔር ቃል አለ። ከእግዚአብሔር ቃል ጋር ቁርኝት ያለው፣ ከእግዚአብሔር ቃል ጋር ያራቀ ያልተገነጠለ የትንቢት አገልግሎት አዲስ ኪዳናዊ የትንቢት አገልግሎት ነው ብዬ አምናለሁ። ከዛ ውጭ ግን የወጣ መተትም ድግምትም ሊሆን ይችላል። ለምሳሌ በሐዋርያት ሥራ 16 ላይ እኮ የሟርተኝነት መንፈስ የነበረባት ሴት እውነት ተናግራለች። እኔ አሁን ትንቢት እውነት ነው፣ ትንቢቱ ስለተፈጸመ ነቢዩ ልክ ነው አልልም፣ ወይም ነቢዩ እውነተኛ ነው አልልም። ለምን በዛ ክፍል ላይ የምታየት የሟርተኝነት መንፈስ የነበረባት ሴት፣ እቺ ሴት የመዳንን መንገድ የሚያሳዩ የልዑል አምላክ ባሪያዎች እያለች አያሌ ቀን ትናገር ነበረ። ትንቢቷ ስህተት አለው?
የለውም፣ ትክክል ነበረች
የለውም። ትክክል ነው። የልዑል አምላክ ባሪያዎች አይደሉም?
ናቸው።
የሚያወሩት የመዳንን ወንጌል አይደለም?
እውነት ነው።
ትንቢቷ ስህተት ነበረው?
በፍጹም።
ነገር ግን ትንቢቷ የተነገረበትን መንፈስ ነው የምመዝነው። አየህ፣ ትንቢቱ ከየት ነው? ትንቢት ስለተፈጸመ የእግዚአብሔር ነው አይደለም። ትንቢቱ የተነገረበትን መንፈስ ነው ማየው። ምንድን ነው ትንቢቱ? ስለዚህ ይሄ በቤተ ክርስቲያን ውስጥ አንድ ድኛለሁ የሚል፣ አንድ አዲስ ፍጥረት ነኝ የሚል፣ በክርስቶስ ኢየሱስ የሕይወት መንፈስ ሕግ ስርዓት እመራለሁ የሚል፣ ልጆቼ አሁን በመንፈስ የሚመሩ የእግዚአብሔር ልጆች አይደለም የሚለው፣ በመንፈስ የምመራ ነኝ አዲስ ፍጥረት ነኝ የሚል ሰው አንድ ትንቢት ሲመጣለት ትንቢቱ ከምን አኳያ ከየትኛው መንፈስ እንደተነገረ መመዘን አለበት ብዬ አምናለሁ።
የእውነት ታዲያ አሁን በአሁን ዘመን ያለ ክርስቲያን ቤተክርስቲያን የተቀመጠ ሰው ዋናው ጉዳዩ ይፈጸምለት እንጂ በምን መንፈስ ነው ብሎ የሚመረምር ይመስልሃል?
የሚፈልጉ አይመስለኝም። አሁን ለምሳሌ የሚፈልጉ አይመስለኝም ስል ከ need አኳያ ነገሩ ይሙላ። አሁን ለምሳሌ እንዴት አይነት ነገር አለው መሰለህ? አንድ ብሂል አለ አይደለም አባባል፣ የትም ፍጪው ዱቄቱን አምጪው ስለሆነ ነው ማለት ነገሮቻችንም ማለት ነው።
የትም ፍጪው ዱቄቱን አምጪው።
እንደነዚህ አይነት ነገሮችም እየበዙ እንዲመጡ ያደረገው የምዕመኖቻችን ወይም ደግሞ የቤተክርስቲያን ውስጥ ያሉ ሰዎች ምልከታ ወደዚህ መቀየሩ ነው። ይህን ደግሞ ምን አመጣው ስል ያስተምሮ ችግር
እኮ ማን ያስተምር?
በክርስቶስ የተላኩ ሰዎች
እኮ በክርስቶስ የተላኩ ሁሉም እኮ በክርስቶስ የተላኩ ነኝ ነው የሚለው እኮ።
አዎ ፍሬያቸው ያስታውቃል። በክርስቶስ የተላኩ ሰዎች ፍሬያቸው ያስታውቃል ማለት በሰው ልብ ውስጥ በሰው ሕይወት ውስጥ የሚስሉት የክርስቶስን መልክ ነው እንጂ ራሳቸው ለምሳሌ በጣም ቋንቋ ስለቻለ ስነ ግጥም ስላወራ የአነጋገር ዘይቤው ምናምን ምልከታው በጣም ጥበበኛ ስለሆነ እሱን ክርስቶስ ልኮታል ብዬ አላምንም። እኔ የአንድ አገልጋይ መመዘኛው እውነተኛ በአንድ ሰው ሕይወት ውስጥ የክርስቶስን መልክ ሲስል ነው። የክርስቶስ ጳውሎስ ለገላትያን ሰዎች እንዲህ አይደለም ያላቸው፣ መጥቶ እኮ ያላቸውና ክርስቶስ ኢየሱስ እስከተሰቀለ በልባችሁ ምን አድርጌ ስየው ነበር ነው ያላቸው አይደለም እንዴ? በዚህ ፍጥነት ወርዳችሁ ከዛ መልክ እንድትወርዱ ያደረጋችሁ እንደገና ወደ ባርነት ቀንበር እንድትመጡ ያደረጋችሁ አዚም ያደረገባችሁ ማን ነው? እኔ ከክርስቶስ መልክ ውጭ የማይስል ከክርስቶስ መልኩን የማይስል በሰው ሕይወት ውስጥ መልኩን የማይስል አገልጋይ አዚማም ነው የምለው። በጳውሎስ ምልከታ አዚማም ነው ማለት። አሁን እኔ አንዳንድ አገልግሎቶችን ሳይ እግዚአብሔር ቃል በጣም ያውቃሉ በጣም ያወራሉ ምናምን የሚባሉ ሰዎች በሰውና በእግዚአብሔር መካከል መካከለኛው ክርስቶስ ነው መጽሐፍ የነገረን። ነገር ግን በሰውና በእግዚአብሔር መካከለኛ የሆነውን ክርስቶስን አወጣው ራሳቸውን አስገብተዋል። ለምሳሌ እኔ ጋር ካልሆንክ በእኔ ካልኖርክ እኔ ጋር አስራትን ካላወጣ ትደርቃለህ የሚል ደፋር አይናቸውን በጨው ያጠቡ አገልጋዮች የምንሰማበት ዘመን ነው። ሰው ከክርስቶስ ኢየሱስ የህይወት ስርዓት ከወጣ ብቻ ነው ሊደርቅ የሚችለው እንጂ ከአንድ አገልጋይ ወይም ከአንድ አጥቢያ ወደ ሌላ አጥቢያ ስለሄደ ከሰውየው ስለወጣ ብቻ እኔ እሱ እንግዲህ ለምን አንደኛውን ጋድነን አይሉንም? የሚባርኩን እነሱ ናቸው ማለት ነው። ለእኛ በረከት የሚሰጡ እነሱ ናቸው ማለት ነው። ይሄ እኮ ትልቅ ድፍረት ነው ማለት መካከለኛ የሆነውን ክርስቶስን ማስወጣት ነው። ቀላል አማርኛ ነው ብዬ ለእኔ አላምንም። ማለት ድፍረት ነው፣ ከባድ ነው። ስለዚህ በሰውና በእግዚአብሔር መካከል ያለው መካከለኛው ክርስቶስ ነው። አንድ አገልጋይ ሲላክ በሰው ላይ እኔ አሁን ለምሳሌ አገልግሎት ሚዛኑ ምንድን ነው ብዬ ስል የእኔ ማፍራት ነው እንዴ? መጀመሪያ እኔ መጥገቤ፣ እኔ መብላቴ፣ እኔ መኪና መንዳቴ፣ እኔ ቤት መስራቴ፣ እኔ አዳራሽ መስራቴ ነው እንዴ? የአገልጋይ የተላከ ሰው አገልግሎት እግዚአብሔር አምኖ አደራ አረው አምኖ ለሰጠው ማህበረሰብ ላይ በማህበረሰቡ ላይ ባለው ፍሬው ነው አገልጋዩ የሚመዘነው። በሚመራው መንጋ ላይ ያለው ፍሬ ነው የአገልግሎት መመዘኛው እንጂ የሚነዳው መኪና አይደለም፣ የሚለብሰው ልብስ አይደለም። አሁን እንደነገርከው pink ያርግ ሰማያዊ የኔ ጉዳይ አይደለም። ምንድን ነው ሰውየው ላይ አሁን አገልግሎት እኔ እግዚአብሔር አሁን ሰው ሰጠኝ ልበል፣ የአገልግሎቴ መመዘኛ የአገልግሎቴ ፍሬ በሰዎቹ ላይ የሚታየው የክርስቶስ መልክ የመንፈስ ቅዱስ ፍሬ። እነዚህ ሰዎች ተቀይረዋል ወይ ተለውጠዋል? በምን ሲባል በፋይናንስ አይደለም፣ አንዱ ሊሆን ይችላል። ከምድራዊ በላይ ነው የማወራው። በምን ሲባል ያንን መልክ መስለዋል ወይ? ጠረናቸው ክርስቶስን ይሸታል ወይ? መልካቸው እሱን ይመስላል ወይ? በኑሯቸው፣ በአካሄዳቸው፣ ባዳራቸው፣ በውሏቸው ከማህበረሰብ ጋር ባላቸው ግንኙነት ክርስቶስን ይገልጣሉ ወይ? ጠረኑ የክርስቶስ ጠረን በእነሱ ይታያል ወይ? ይሄን ነገር ሳይ አንድ አገልጋይ ፍሬያማ ነው እላለሁ። ፍሬያማ ነው፣ በእውነትም የተላከ ነው እላለሁ እንጂ ምድር ላይ ያሉ ቁሳቁሶች ከሱ በሱ እኮ ከመጣንማ እኮ ያልዳኑ እንደውም እግዚአብሔር የለም የሚሉ atheist ኦች ከዚህ የበለጠ ሀብት፣ ከዚህ የበለጠ ህንፃ፣ ከዚህ የበለጠ መኪና እነሱ ከሚሉት መኪና በላይ ይነዳሉ።
አይ ግን እዚህ ላይ ታዲያ እኮ እንደውም የአንድ አገልጋይ ስኬቱ እኮ በሰበሰበው የምዕመን ልክ፣ በሰራው ህንፃ፣ በሰራው አዳራሽ፣ በሰራው overflow ዋና overflow ቱ፣ በቴሌቪዥን መክፈቱ፣ በ guard መታጀቡ ምናምን ምናምን እኮ ነው ፍሬው እየተለካ ያለው።
እሱን ስህተት አየህ፣ አሁን የሚያጋጨን ከብዙዎቹ ጋር የማያስማማን ልክ አይደለም።
እሱ ያወራ እንጂ ዝም ብሎ እኮ እኛ እኮ በፍሬ ተገልጠናል ብሎ ፍሬ ጥራ ስትለው እኮ የመጣውን የህዝብ ብዛት፣ የተቀየረውን ኢኮኖሚ፣ የሚኖርበትን የተቀባውን ሽቶ ምናምን እኮ ነው መመዘኛው።
እሱ እኮ ታዲያ ወንጌል ይላል። አሁን እያወራሁት ያለሁት እኔ አሁን ይኸውልህ የእኛ ስታንዳርድ አሁን ዓለም አይደለም ንጽረት ዓለም አለን አይደለም። ለምሳሌ እዚህ ዓለም ላይ እኮ ስንኖር በዚህ ምድር ላይ የህገ መንግስት የተባለ ጉዳይ አለ አይደለም። ህገ መንግስት ጠብቀን እንድንኖር መንግስት ያስገድደናል። ከተላለፍን ደግሞ ይቀጣናል አይደለ እንዴ? አንድ ወንጀል ስትሰራ ደግሞ የህግ ማዕቀፍ አለው። ፍርድ ቤት ሄደህ በወንጀለኛ መቅጫ ትቀጣለህ። ምንድን ነው ምናምን ሲባል በዚህ ምድር ላይ ስትኖር እንደ ኢትዮጵያዊ ዜጋ እዚህ ምድር ላይ ስትኖር ልታሟላቸው የሚገባ መብትና ግዴታዎችን የምታውቅበት ጉዳይ ነው አለ ህገ መንግስት። ስለዚህ ልክ እንደዚህ ሰማያዊ የሆን ደግሞ እኛ በክርስቶስ ያለን ደግሞ ህገ መንግስት አለን። ህገ መንግስታችን ደግሞ መጽሐፍ ቅዱስ ነው።
የእግዚአብሔር ቃል ነው። ስለዚህ ከእግዚአብሔር ቃል አኳያ እኔ አንትን ከተማ ውስጥ ያለው ሁሉ ፎቅ የነሱ ይሁን፣ እሱ የኔ እሱ ጋር አይደለም ጉዳይ። ከእግዚአብሔር ቃል አኳያ በመንፈሳዊ ስታንዳርዳቸው ልክ ናቸው ነው። እኔ እኮ ነገርኩ እኮ ማንም ሰው መርካቶ የሚነግድ ሰው እኮ ከእነሱ የተሻለ ሀብት አለው፣ ምንም ኢየሱስን ሳይጠራ። ነገር ግን ኢየሱስን የምንጠራበት ዋናው ጉዳይ serious የሆነ case አለ፣ ሞትና ትንሣኤ ለሰው ሁሉ ልጆች፣ ሰው ለተባለ ዘር ሁሉ ለኃጢአት ዋጋ የከፈለ አንድ የእግዚአብሔር በግ አለ። እርሱን ለዓለም ልናደርስ ነው። ፍሬያችን የሚታወቀው በወንጌል ስርጭት ነው። ወንጌል ስናደርስ፣ ለሰዎች እውነትን ስንናገር፣ ደግሞ አምኖ የመጡትን በእግዚአብሔር ቤት ውስጥ ያሉትን ወደ መልኩ ወደዛ ሙላት ስናሳድግ፣ የመንፈስ ቅዱስ ፍሬ በእነሱ ተገልጦ ስናይ፣ የእውነተኛ የክርስቶስ ኢየሱስ አቋም ያላቸው ሰዎች፣ ኢየሱስን በምርጫ ሳይሆን በአቋም የያዙ ሰዎችን ስናፈራ ይሄ ሰውዬ በእውነት ከክርስቶስ ከእግዚአብሔር ለቤተ ክርስቲያን የተሰጠ ስጦታ ነው እላለሁ። ከዛ ውጭ ግን መንዳትም ሆነ ቤት መስራት በራሱ እኔ ክፉ ነው፣ ኃጢአት ነው፣ መጥፎ ነው ብልም ባልልም የመጽሐፍ ቅዱስ መለኪያ ግን የመንፈሳዊ ፍሬ ወይም ደግሞ የስኬት የመንፈሳዊ ፍሬ መለኪያ ነው ብዬ መጽሐፍ ቅዱስ አንድም ስፍራ አላስቀመጠልኝም።
ጥሩ። ለአንተ መንፈሳዊ ፍሬ ብለህ የምታነሳው ነገር አለ?
ይሄው አሁን የምነግርህ ነገሮች
ጥሩ። ስለዚህ ከዚህ አንጻር እስኪ ለአንተ አንድ አገልጋይ ፍሬያማ ነው የምትለው ምንድን ማን ሲሆን ነው? ወይም እሱ ላይ ምን ሲገኝበት ነው?
አሁን እንደዚህ አሁን ለምሳሌ የእውነትን ቃል ሳይሸቅጥ የእውነትን ቃል በእውነት ለደሞዝ፣ ለመቀመጫ፣ ለወንበር፣ ለጓደኝነት፣ ከሆነ group ላለመውጣት፣ አየህ የሆኑ elite ኦች ካሉ ከዛ elite ኦች ላለመነቀፍ፣ ላለመውጣት።
እሺ።
ለምሳሌ እኔ አንድ ነገር ልንገርህ፣ ብዙ ከፍ ያሉ ዓለም ላይ የተሰሩ theory ዎችን ስታይ በቤተ ክርስቲያን የሚሆን በተለያየ የተሰሩ theory ዎች አንድ ወቅት ላይ ከፍ ያሉ elite የተባሉ ሰዎች የተስማሙበት ውሸት ነው በማህበረሰብ ውስጥ እውነት ሆኖ እየቀጠለ ያለው። ብዙ ነገሮች ወደኋላ ሲፈተሹ የታሪክ ስህተቶች፣ የወቅት ጉዳዮችን፣ ሰዎቹ ከሰዎቹ ጋር ያላቸው ግጭት፣ የነበራቸው በቂም በበቀል የበላይነት ከ ego ከምናምን የተሰሩ ብዙ theory ዎች አሁን የዓለም ላይ ያለውን ሕዝብ እስረኛ አድርገውት ይኖራሉ። በቤተ ክርስቲያንም እንደዚህ አይነት አጋጣሚዎች አሉ። ታሪክን ወደኋላ ስንመረምር እና እኔ በተሰጠኝ ዘመን ውስጥ ክርስቶስ ነው ለእኔ አይደለም፣ በቃ የደረሰልኝ ክርስቶስ ነው። ክርስቶስ ባይደርስልኝ እኔ እኮ ምንም የለው። ስለዚህ የደረሰልኝ እግዚአብሔር የሰጠኝ የደረሰልኝ በፈቃዱ ስለ እኔ መስዋዕት ሆኖ ሕይወት የሰጠኝ ክርስቶስ ከሆነ መድረኮቻችንም፣ ውሏችንም፣ ቅኝታችንም፣ ሀሳባችንም የትኛውም ጉዳያችን ስንገናኝም በየትኛውም ቦታ ልናወራ የሚገባው መድህን የሆነውን ኢየሱስን ብቻ ነው።
ጥሩ። ታዲያ እዚህ ላይ እኮ ለምሳሌ አንተ ላይ ሳላነሳልህ አላልፈው አሁን ከምንጫወተው አንጻር ለአንተ ትክክለኛ አገልጋይ ማን ነው?
ይህ
ለምሳሌ ምንድን ነው እያልኩ ያለሁት ሁሉም ሰው ሲነሳ መነሻው እኔ የክርስቶስ ኢየሱስ ሰባኪ ነኝ፣ ጥሪ ያለኝ ነው ብሎ ሁሉም የሚነሳው በአንተ መመዘኛ ወይም በመጽሐፍ ቅዱሳዊ እውነታና መረዳት ማን ነው ትክክለኛ አገልጋይ?
በስም ደረጃ አይደለም እየጠየቀኝ ያለው።
በስም አይደለም እየጠራኩ ማን ነው ስልህ in a sense የሚታይበት ነገር ስታንዳርዱ ምንድን ነው
ስታንዳርዱ የክርስቶስ ኢየሱስ ሞትና ትንሣኤን ማዕከል አድርጎ የሚሰብክ
እኮ። ታዲያ ያንን እኮ ይነሳል እኮ ትሰማለህ እኮ።
እሱ ነው ፍሬያማ።
ከዛ በኋላ እኮ ነው ከጀርባ ሌሎች ነገሮች ደግሞ ሲመጡ የምታየው እኮ። አዎ ይሄ እግዚአብሔር ለምድራችን አስነሳልን፣ እግዚአብሔር በቃ ምድራችንን ሊያሳርፍ ነው ብለህ 6 ቀን ከቆየ በኋላ ደግሞ ችግር ይመጣል። ምን እናድርግ
መጸለይ
እኮ አልፈታ አለን እኮ ምድራችን እንደምታየው።
አዎ፣ ማለት ጸሎቱ ረዘመብን ነው።
አዎ
እየጸለይን ስንጸልይ ስንጸልይ ብቅ ሲል ይወሰዳል።
ማለት ጉዳቱ እየበዛ መጣ።
አዎ እንግዲህ እግዚአብሔር የጨከነ ሰው ይስጠን። የጨከነ ሰው ማለት እንደነ ጳውሎስ ዓላማው ይገባታል። እኔ አሁን ለምሳሌ ጥሪ አሁን ለምሳሌ አብዛኛው ሰው ጥሪ ነው አውቋል ወይ? ጥሪ የሚባለው ነገር ቀላል አይደለም። ሰው እግዚአብሔር ከ9 ሚሊዮን ሕዝብ ነጥሎ የልቤን ሀሳብ ታገለግላለህ ሲል እሱ ላይ ነበረ እኮ ገብቶሃል። አንተ እንደ እንትን gravity ባይዝህ እየተንከባለልክ እየጮክ እግዚአብሔርን ልታመልከው የሚገባው እሱ ላይ ነበረ። ግን ብዙዎቻችን ምን ሆንን? ከጥሪው ይልቅ ጥሪ ውስጥ ያለውን ቅራቅንቦ፣ ጥሪ ውስጥ ያለውን ትርፍ ስናገኝ ነው ደስተኞች የሆኑ። እኔ አሁን ለምሳሌ ከእውነት አኳያ፣ ካለው ነገር አኳያ፣ ከነባራዊ አኳያ ስትጠይቀኝ ምንድን ነው ስታንዳርዱ ስትለኝ የክርስቶስን ሞትና ትንሣኤ የሚያወራ፣ ማዕከል አድርጎ የሚናገር፣ ኢየሱስን የሚሰብክ፣ ጊዜውን የመጠነ መልእክት የሚያመጣ፣ ሰው ከእግዚአብሔር ነው ብዬ አምናለሁ። ከዛ ውጭ ድካሞች ሊሆን ይህ ሰው ፍጹም ነው ብዬ አላምንም። ፍጹም ነው አላለም። መንፈሳዊ ቤት ለመሆን እየተሰራን የምንሄድ ሰዎች ነን።
እየሰራን ያለ።
እግዚአብሔር ብልጭልጭ ያለ መልካም በቃ ፍጹም የሆነ ሰው አልሰጠንም። ጳውሎስም እኮ በአንድ ጊዜ ሞቱን እስከምመስል እመኛለሁ በአንድ ቀን አላለም አላለም አለ።
አዎ
ሐዋርያት 18 ላይ እኮ ሳይ ፈርቷል አለ። አትፍራ አለው እኮ ስለፈራ ነው።
አዎ
በዚህ ከተማ ሰዎች አሉኝ ተናገር አለው። መናገር ስላቆመ ነው። ማንም አይነካህም አለው። ስለዚህ እነዚህ ነገሮች ሲናገር ጳውሎስም በወቅቱ በነበረበት በዛ case ላይ ጵርስቅላና አቂላን አግኝቶ ድንኳን ወደ መስፋቱ አገልግሎት ሲሄድ በቆሮንቶስ በጣም ከፍተኛ ችግር ገጥሞት ነበር። ከዚህ አኳያ ፈርቷል፣ መናገር አቁሟል። ግን በኋላ ደግሞ ጳውሎስ የክርስቶስ ጸጋና እውነት እየበዛለት ደግሞ ለተለየለት ዓላማ ስለጨከነ ለተለየ የሰዎቹም እኮ እንትን ያስፈልጋል። ለምሳሌ ይህን ከምንትን ባነሳ አዳም በልቶ ወደቀ አይደለ?
አዎ
እንደ አምላክ ትሆናለህ ስለ ሲባል የሚስቱን ትምህርት ሰማና ሚስቱ ሰጠችው፣ በላ፣ ወደቀ። የእግዚአብሔርን ሐሳብ ሳተ። ሰይጣን እኮ ክርስቶስ በመንፈስ ቅዱስ በመንፈስ ተሞልቶ ወደ ምድረ በዳ ሄደ ይለናል አይደል?
አዎ
ወደ ምድረ በዳ ከሄደ ቀን 40 ቀንኛው ላይ ከተራበ በኋላ ሰይጣን መጥቶ እንኪያስ የእግዚአብሔር ልጅ ከሆንክ ይህንን ዳቦ ይህን ድንጋይ ዳቦ አድርግ አለው።
አድርገው
ገብቶሃል? Manipulate ያደረገው ማን ነው? ሁለት ነገር ነው አሁን እዛ ጋር የምናየው። የእግዚአብሔር ልጆች የተአምራት ልጆች ናቸው ማለት ነው። ተአምራት በእጃቸው ይከናወናል ማለት ነው። ለምን እንኪያስ የእግዚአብሔር ልጅ ከሆንክ፣ ምልክቱ የእግዚአብሔር ልጅ ከሆንክ
ኮካ ይህን ድንጋይ ወደ ዳቦ ቀይረዋል።
ማድረግ ይቻላል ማለት ነው።
አዎ
ነገር ግን manipulate ያደረገው ማን ነው? አየህ፣ ኢየሱስ እዛ ጋር ዳቦውን ድንጋዩን ዳቦ አድርጎ ቢሆን ኖሮ fail አድርጓል። ግን manipulate ያደረገው ማን እንደሆነ፣ ይሄንን ነገር የቀሰቀሰው ማን እንደሆነ ስላወቀ እዛ ጋር ጸንቶ 40 ቀን ረሃብ ነው። ፍጹም ሰው ነው ኢየሱስ አይደለ?
አዎ
ረሃቡን ታግሶ የአባቱን ፈቃድ ለመፈጸም ጨክኗል። ስለዚህ ሰው በእህል ብቻ በእግዚአብሔር ቃል ጭምር።
በጣም ጥሩ።
ስለዚህ አንድ አገልጋይ የክርስቶስን መልክ ነው ማየው ካለ ሞዴሌም መነሻዬ እንግዲህ የእምነታችሁ ጀማሪና ፍጹም አድራጊውን እርሱን እየተመለከታችሁ ካለ ኢየሱስም እያደረገ አለፈ። ስለዚህ ይሄንን ለመሄድ ስንጓዝ እንዲሁ የተተውን አይደለንም። Mighty የሆነ ጸጋ አለ፣ የሚረዳ ጸጋ አለ። በዚህ እግዚአብሔርን አንጠራጠርም።
በጣም ጥሩ። እንደው ከዚህ ጋር ላንሳልህ አብርሽዬ፣ የእግዚአብሔር ቃል ላንተ ምንድን ነው? ለምሳሌ አንዳንድ መነሻዎች፣ ክርክሮች አሉ። ለምሳሌ በከተማ ላይ ሰማለሁ፣ አገልጋዮች መካከል የተለያዩ ውዥንብሮች አሉ። መጽሐፍ ቅዱስ በእውኑ የእግዚአብሔር ቃል ነው?
እኔ ከእንትን ልነሳ አይደለም ነው ከሚለው ሐሳቤን ላስቀምጥ።
እሺ እሺ እሺ
ለእኔ የእግዚአብሔር ቃል ክርስቶስ ነው።
እሺ።
ክርስቶስ ነው። ይሄ በዚህ በመጽሐፍ ቅዱስ ባለው ጥራዝ ባለን ጥራዝ ውስጥ እንግዲህ በ1500 600 ዓመታት ውስጥ ተሰብስበው ተጠርዞ እንግዲህ ቅዱስ መጽሐፍ ተብሎ በማተሚያ ቤት ታትሞ ተሰጥቶናል።
አዎ አዎ
ነገር ግን ለእኔ የእግዚአብሔር ቃል የሚለው እኔ ላይ ያፈራውን ነው። ለምሳሌ እኔን ያለወጠኝ፣ ሕይወት ያልሰጠኝ፣ ፍሬያማ ያላደረገኝ፣ domain እንዳደረግ ጉልበት ያልሆነኝ፣ አቅም ያልሆነኝ፣ ከሆነ ነገር ተነስቼ ወደ ሆነ ነገር ያላደረሰኝን የእግዚአብሔር ቃል ነው አልልም። እኔ የኔን ምልከታ ለምን በክርስቶስ ኢየሱስ የእግዚአብሔር ቃል በሆነው በክርስቶስ ያለው የሕይወት ስርዓት ይሄ ነው፣ ቃል ሥጋ ሆነ ስለሚል። እንግዲህ በአጠቃላይ ግን በመጽሐፉ ይዘት ስንመጣ በመጽሐፉ ይዘት አጠቃላይ ያንን አጠቃላይ መጽሐፍ ቅዱስን ይዘት ምን ትለዋለህ ስለው የእግዚአብሔር ቃል መጽሐፍ ቅዱስ ነው የተባለው ምንድን ነው?
አዎ
መጽሐፍ ቅዱስ አይደለም የተባለው።
ቅዱስ አዎ እኮ ቅዱስ መጽሐፍ ማለትና የእግዚአብሔር ቃል ማለት አይለያይም።
አዎ የእግዚአብሔር ቃል ክርስቶስ ነው።
አዎ
ምንም በቃ የትኛውም ጥቅስ ላይ ብትመጣ የእግዚአብሔር ቃል አንድና አንድ ክርስቶስ ነው። ስሙም የእግዚአብሔር ቃል ነው ብሎ ራእይ 19 ላይ የነገረን እግዚአብሔር በዕብራውያን 1 ላይ በተለያየ ሁኔታ፣ በተለያየ ጉዳይ፣ በተለያየ አመለካከት በአባቶች ተናግሮ የዘመን ፍጻሜ የደረሰብንን እኛን በልጁ ተናገረን። የመጨረሻው መናገሪያው አብ ልጁ ነበረ። ቃል ስጋ የሆነ በእቅፉ ያለው የተረከው ምናምን የተባለው ቃል እሱ ነው። መጽሐፍ ሲሰጠን ግን መጽሐፍ ቅዱስ ነው የተባለው።
አዎ
ቅዱሳን የጻፉት መጽሐፍ፣ በመንፈስ ተነድተው የጻፉት መጽሐፍ። ግን መጽሐፍ ውስጥ ስንገባ የእግዚአብሔር ቃል አለ። የእግዚአብሔር ቃል የሆነው አለ። ቃል እግዚአብሔር የተናገረው፣ በዘመን ለዘመን የተናገረው፣ ለጊዜው የተናገረው፣ ተግሳጹ፣ ምክሩ፣ አባታዊ ፍቅሩ የተነገረበት የተባለበት አለ። ሰይጣን የተናገረው አለ። ሰዎች ያጉረመርሙበታል። አሁን ማጉረምረምን ሁሉ የእግዚአብሔር ቃል ነው አይደለም
እኮ። ሰዎች ግን ታዲያ እኮ አጠቃላይ መጽሐፍ ቅዱሱ ጥራዙ 66ቱ መጽሐፍ የእግዚአብሔር ቃል ነው ብለው የሚያምኑ አሉ። አይ የእግዚአብሔር ቃል አይደለም ብለህ ስትል ደግሞ እንደ ኃጢአትም የሚቆጥሩ ሰዎች ስላሉ አንተ ጋር ያለውን መረዳት
እኔ አሁን ለምሳሌ ምንድን ነው መሰለህ፣ እኛ ሀገር ብዙ ነገሮች ገብተዋል። ከመሰረታቸው ብዙ ነገሮች ተፋልሰዋል። ባህላዊና የልማዳዊ ክርስትና በዛ ማለት ወደ መጽሐፉ ተጠግቶ መጽሐፍቱን የሚያይ፣ የተሰጠውን መጽሐፍ ተንተርሶት እያደረ በ45 ደቂቃ ስብከት ሰባኪው ማን ይሁን ምን እንደሆነ አይታወቅም።
እሺ።
በ45 ደቂቃ ስብከት ህይወቱን የሚመራ ክርስቲያን የበዛበት ዓለም ላይ ያለ ነው። ግን መጽሐፍ ቅዱስን ሌላው ቢቀር እኮ ከምናምናችን ቀጠር ቤታችን አምጥተን ገዝተን መጽሐፍ ቅዱስን ብናወራ ሊያስተምረን በእኛ ውስጥ የእግዚአብሔር መንፈስ አለ። ነገር ግን መጽሐፉን መክፈት አለብን። ለምሳሌ ጌታ ኢየሱስ ክርስቶስ በማቴዎስ 5:38-9 አካባቢ ላይ በእርሱ ሕይወት የምታገኙ መስሏችሁ መጽሐፍትን ትመረምራላችሁ፣ እነዚህ መጽሐፍት ግን በራሳቸው ሕይወት አይሰጧችሁም። ስለዚህ ወደ እኔ ልትመጡ አትሆኑም፣ ወደ እኔ ካልመጣችሁ መጽሐፍቱ ሕይወት አይሰጣችሁም ማለት። እነዚህ መጽሐፍቶች መጥተው መጥተው የት ነው የሚያደርሱን? ክርስቶስ ጋር ካደረሱን የእግዚአብሔር ቃል ሆነዋል ማለት ነው። ክርስቶስ ጋር ግን ካላደረሱን የእግዚአብሔር ቃል በራሱ ሕይወት የለውማ። ሕይወት ያለው የእግዚአብሔር ቃል ላይ ነው። ስለዚህ መጽሐፍ ሲናገር አለ የእግዚአብሔር ቃል በሁለት በኩል እንደተሳለ ሰይፍ ነው፣ ጅማትና ቅልጥም ይለያል እያለ እኮ ማን የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ክርስቶስ ነው። የተጻፈው መጽሐፍ እኔን አድርሶኝ ክርስቶስ ጋር ሕይወት የሆነልኝን ሞቶ የተነሳው ጋር እሱ ጋር ካላደረሰኝ የእግዚአብሔር ቃልነቱ አይታየኝም። የእግዚአብሔር ቃል ክርስቶስ ኢየሱስ ጌታ ኢየሱስ ክርስቶስ እንደተናገረው እዛ መጽሐፍ ላይ እንዳለው ወደ እርሱ ካላመጣን በራሱ መጽሐፍቱ ሕይወት አህመድ ዲዳት እኮ እስከ ዶክትሬት ነው ምናምን አጥንቶታል ይባላል መጽሐፍ ቅዱስ። ግን ያነበበው መጽሐፍ ሕይወት አልሆነም። ብዙ ሰዎች መጽሐፍ ቅዱስን ለክርክር፣ ክርስትናን ለመቃወም፣ ለተለያየ ነገር አንብበውታል አይደለ?
አንብበውታል። PhD ያቸውንም የሰሩ አሉ።
ሰርተዋል። ግን ክርስቶስ ጋር አላደረሳቸው። ስለዚህ እነዚህ ሰዎች ክርስቶስ ጋር ካልደረሱ የእግዚአብሔር ቃል የላቸውም። የእግዚአብሔር ቃል የምለው እኔ ክርስቶስን ነው። መጽሐፍቱ ዞሮ የክርስቶስ ጋር ካደረሰኝ የእግዚአብሔር ቃል ለምን እኔን ፍሬያማ የሚያደርገኝ? ለምሳሌ ጌታ ኢየሱስ ክርስቶስ ማነው? እግዚአብሔር በኢሳይያስ ላይ ሲናገር እንደዚህ ነው ማለት ያለው፣ ዝናብ ዘንቦ እንደሚያረሰርስ የረሰረሰው ምድር ቡቃያ እንደሚያበቅል ከጽድቅ በጽድቅ ከአፌ የወጣው ቃል የምሻውን ሳያደርግ እንዲሁ በከንቱ አይ የእግዚአብሔር ቃል እሱ ነው ብዬ በዚህ ልቋጨው።
ምድርን እንደሚያፈራ ቃል ሳያደርግ ወደ እኔ አይመለስም። በጣም ጥሩ። እንደው ደስ ይለኛል። ከዚህ ጋር አንተ ከብዙዎች ጋር እንደምትገናኝ አውቃለሁ። የተለያዩ አገልጋዮችንም እንዳገኘህ በብዙ በዚህ ቤተክርስቲያን ውስጥ ለረጅም ዓመት እንደነበርክ አውቃለሁ። እንደው አንድ ክርስቲያን ከማን ጋር ህብረት ያድርግ ብዬ ብጠይቅህ ምን ብለህ ትመክረኛለህ?
ክርስቲያን በመጀመሪያ ደረጃ ህብረት ሊያደርግ የሚገባው በክርስቶስ ካሉት ጋር ነው።
እሺ፣ ለምሳሌ
የመጀመሪያው በክርስቶስ ካሉት አዲስ ፍጥረት ከሆኑት፣ አማኝ ከሆኑ፣ የክርስቶስን የህይወት ስርዓት ከሚከተሉ ሰዎች ጋር ነው የመጀመሪያው ህብረት ማድረግ ያለበት።
ከሆኑት ከአማኝ ማለት ነው። እሺ፣
ስለ ህብረት ስናስብ ስለ አካል እያሰብን ስለሆነ ማለት ነው።
እሺ፣
ማለት ራስ ሆኖ ክርስቶስ ራስ ሆኖ በሚገዛው አካል ውስጥ እኔና አንተ እሱ ተሰብስበን ነው አይደል ቤተክርስቲያን ወይም ደግሞ የአንዳንድ ብልት አካል ሆነን ራስ ሆኖ በሚገዛው በክርስቶስ ውስጥ ህብረት አለን የምንለው።
እሺ፣
እና የመጀመሪያው ህብረት ከአባታችን ከእግዚአብሔር ጋር፣ ከዛ ደግሞ ወደ ጎን ደግሞ በክርስቶስ ኢየሱስ ካሉት ደግሞ አማኝ ከሆኑት በክርስቶስ ካሉት ጋር ደግሞ ህብረት እናደርጋለን። ከዛ ውጭ ደግሞ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ስለሚል አጋጣሚዎችን ለመጠቀም ሰዎችን ወደ ክርስቶስ ለማምጣት ደግሞ ደረጃውን በጠበቀ ልክ ባለው የክርስቶስን ህይወት ደግሞ በሚገልጥ መልኩ ደግሞ ከማህበረሰብ ከየትኛውም ማህበረሰብ ጋር ደግሞ ህብረት እናደርጋለን ብዬ አምናለሁ። ህብረቱ ልዩነት አለው ነው።
ጥሩ። እንደው አንድ ጥያቄ ልጠይቅህ። እዚሁ ስቱዲዮ ላይ ሰዎች ጋብዤ ጠይቄ አውቃለሁ ይሄን ጥያቄ። አብርሃም አብርሽዬ፣ አንድ ሰው ከዳነ እስከ መጨረሻው ይድናል ብለህ ታምናለህ?
ይድናል አይድንም የሚለውም ሀሳብ ላይ አሁንም አልገባም።
እሺ።
የእግዚአብሔር ቃል የሚለው ነው።
አዎ እኮ ግን እኔ የፈለግኩት አቋምህን ያንተን፣ አዎ ያንተ አቋም ለምሳሌ ባጭሩ እንድትነግረኝ እፈልጋለሁ።
የኔ አቋም ባጭሩ ሰው ከዳነ በኋላ ይጠፋል ብዬ እኔ አላምንም።
ማለት እንዴት እንዴት ይጠፋል?
በአጠቃላይ የእግዚአብሔር ቃል አይለኝማ።
አይ no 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 no፣ ይህን ስትናገር ለምሳሌ እኮ አብርሽ ምን ማለት ነው? ይጠፋል ብዬ አላምንም ምን ማለት ነው? ሰው ከዳነ በኋላ የሚኖረው ኑሮ ለምሳሌ በየዕለቱ የሚያደርጋቸው ነገሮች ፍሬያማነቱ ምናምን እስከ መጨረሻው የሚሄድበት ነገር የለም እንዴ?
አለ
So ታዲያ እንዴት ነው እኮ
ስነ ምግባር፣ ስነ ምግባር
ስነ ምግባር ለመዳን ምክንያት አይደለም ነው?
ሆኖም አያውቅም፣ ሆኖም አያውቅም።
እሺ።
መጽሐፍም አይነግረንም።
አይ ይሄን እንዴ በኢትዮጵያ ቤተክርስቲያን ይህን ነገር ያስተማሩ ሰዎች እኮ በጣም እየተወገዙ ነው ያሉት
እኔ አሁን ስለመወገዝና ስላለመወገዝ አያገባኝም።
እኮ። ካላገባህ ደግሞ አንተ እየተናገርክ no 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 አብርሽ ለምን መሰለህ ስለ ተቋምም ብቻ ሳይሆን እዚህ ጋር አንድ ሰው ከዳነ እስከ መጨረሻ ይድናል ብለህ ካልክ ምክንያቱ ምንድን ነው?
አይ እኔ የመጽሐፍ ስለ ተቋም አይደለም ማወራው፣
እስቲ ከአንተ ምክንያት ልምጣ መጀመሪያ እኮ ተነሳ።
ከመጽሐፍ ልነሳ። የእኔ ምክንያት የለኝም፣ ምክንያት የለኝም።
እሺ ቀጥል። እሺ
ምክንያት ስለሌለኝ መጽሐፍ ቅዱስ ያስተማረኝን ነው የምለው።
እሺ
የኔ ምንድን ነው ብለን ስንል አንድ ሰው በመጨረሻ ያዳነውን ጌታ ኢየሱስ ክርስቶስን አዳኝ አይደለም ብሎ እስካልካደ ድረስ ደህንነቱ ይጠፋል ብዬ በመጽሐፍ ቅዱስ የነገረኝ የመከረኝ ቦታ የለም።
አ አ አ እሺ
ይሄ አሁን በመጽሐፍ ከዳነ በኋላ ይሞታል የአርመኒያንና የካልቪኒስቶች ክርክር ነው።
እሺ
እኔ አሁን እዛ ውስጥ አልገባም። ሰዎች በሆነ ጊዜ ውስጥ ለሰሩት theory አልጨነቅም።
እሺ
ቃሉ ለነዛ ካልቪኒስቶች አርሜኒስቶችም እንዳሉት ያን መርምረው እንደዚህ ነው እንደዚህ ነው ብለው በአንድ ጥቅስ ላይ ባሰነጣጠቅ ለተጋጩበት ጉዳይ እኔ የነሱ ሰለባ አይደለሁም።
አ አ እሺ እሺ
እኔ መጽሐፍ ቅዱስ በራሴ ተሰጥቶኛል። አሁን ክርክሩ የተነሳው ወይም ክርክሩ ያለው ከነዚህ ከሁለት አመለካከትና አስተሳሰቦች ነው።
እሺ።
አንዱ ያን ያምናል፣ አንዱ ሌላውን ያምናል። ግን መጽሐፍ ቅዱሳችን ከመዳን በኋላ ስላለ ሕይወት ምን ነገረን? በስራ ካልዳንን በስራ አንጸድቅም። መጽሐፍ ልጨርሳ።
አዎ ግን ታዲያ እንዴ አዎ፣ አይ ትጨርሳለህ፣ አስጨርሳለሁ በደንብ። ግን አብርሽ ይሄ ሀሳብ አንድ ሰው እኔ ለምሳሌ ጌታ ኢየሱስን የግል አዳኝ አድርጌ ተቀበል በደንብ ለተመልካቾቼ አንተም ያንተንም መልስ እንዲያገኙት የኔንም ጥያቄ እንዲገባቸው ሄጄ በጌታ በኢየሱስ ክርስቶስ confess አድርጌ ቤተክርስቲያን ይሁን መንገድ ላይ ይሁን የትም ጌታን አገኘሁኝ። ጌታን ተቀበልኩ። በጌታው በመንፈስ ቅዱስ ተሞላው፣ ልሳን ተሞላው። ከዛ በኋላ መጽሐፍ ቅዱሴን አነባለሁ፣ ጸልያለሁ፣ ከእግዚአብሔር ጋር ህብረት አለኝ፣ እየኖርኩ ነው። በዚህ መካከል ደግሞ የመንፈስ ፍሬዎች ደግሞ አሉ። ከነዛ ውጭ የወጣውና ስሄድ still እንደ ዳንኩ ነው ማለት ነው።
እስቲ እኔ አሁን አንድ ነገር ልጠይቅህ።
እሺ
አሁን አንተ እንደዚህ እንደምትከራከረኝ አንድ ጥያቄ ልጠይቅህ።
እሺ ጠይቀኝ።
ሰው ዳነ፣ በስነ ምግባር ቢድን ማለት ነገሩን እንደ ካቶሊክ ጽድቅ ማለት ነው አይደል?
አ አ እሺ
የካቶሊክ የቅብብሎች ጽድቅ የሚባለው ክርስቶስ አድነዋል፣ ነገር ግን ደግሞ አንተ በስራ ፍጹም አድርገው የገላትያን ቤት ሀሳብ እንደማለት ነው።
እ እ
እንደሱ እያወራኸኝ ያለው መጽሐፍ ቅዱስ ግን እንደሱ ያወራል ወይ?
እሺ
የፖል theory እንደሱ ነው ወይ ስንል አይደለም። አሁን ካስጨረስከኝ ጣልቃ ካልገባ ሀሳቤን ልናገር፣ ያው ተመልካቾችም እንዲሰሙት እና ምንድን ነው ብለን ስናስብ ምንድን ነው የሆነው ነገር ምንድን ነው የምናደርገው?
አስጨርሳለሁ። ቀጥል። አልገባም፣ ግድ የለም። እሺ ጨርስ።
ዳነ ሰው ከዳነ በኋላ በስነ ምግባር ጉዳዮች ደህንነቱ ከስነ ምግባር ጉዳይ ጋር የተሰፋ ከሆነ በኢትዮጵያ ምድር ዓለም በዓለም ላይ ማን ወደ እግዚአብሔር መንግስት ለመግባት ይችላል? በስታንዳርድ
እንደገና ንስሐ እየገባ
አሁን የንስሐ ጉዳይ ላይ እናወራለን።
እሺ
ስታንዳርድ ከተባለ በሰው ስራ ከሄድን አሁን ለምሳሌ እኛ ከተማ መጠጣት፣ ወደ ሴት መሄድ እንደ ትልቅ picture አይደለም ኃጢአት ተብሎ ምናምን የሚወራው፣ ቤተክርስቲያን ውስጥ ግን የእግዚአብሔርን ልብ የክርስቶስን ልብ የሚያሳዝን እጅግ አደገኛ ነገሮች elite በተባሉ ሰዎች መካከልም አለ።
አ እህ አ አ
በቤተክርስቲያን ብዙ የምንሰማቸው ነገሮች አሉ። ሐሜት አለ፣ ቅናት አለ፣ ወንድምን መጥላት አለ። ለምሳሌ ወንድሙን የሚጠላ ነፍሰ ገዳይ ነው የሚል አለ። Maybe አሁን አንድ ነገር ልንገርህ፣ አንተም በምታቀርበው ፕሮግራም የሚጠላ ሰው ሊኖር ይችላል።
አ አ
ክርስቲያን ሆኖ ነፍሰ ገዳይ እኮ ነው የሚለው። በእሱ እንደው ከሆነ መንግስተ ሰማይ ላይ ገባ ነው፣ የእግዚአብሔር መንግስት ላይ ወርስ ነው ማለት ነው። ስለዚህ መጽሐፍ ቅዱሱ አያስኬድንም። መጽሐፉ ምንድን ነው የሚለን ነው። መጽሐፉ ምንድን ነው? ስነ ምግባር ያስፈልጋል። የክርስቶስን መልክ ለመግለጥ ተጠርተናል። ምንም ጭቅጭቅ የለውም። አንድ ክርስቲያን ድኛለሁ ካለ፣ አንድ ክርስቲያን አዲስ ፍጥረት ነው ካለ የክርስቶስ መነሻ ዳዎች የክርስቶስ ኢየሱስን መልክ ማንጸባረቅ አለበት። የዕለቱ ውሎ ክርስቶስን መምሰል አለበት። በስነ ምግባር የታነጸ መሆን አለበት። ለምሳሌ ፖልን ላንሳልህ፣ ሌላ ሰው አላነሳም። ምንም መለኪያ ስለሌለኝ እዚህ ምድር ላይ ማንን መለኪያ አድርጌ ላቅርብልህ?
እሺ
የትኛውን አገልጋይ? ምንም እያንዳንዱ አገልጋይ የራሱን ልቡን ያውቃል አይደለ እንዴ?
አ
ያቺ እኮ ዘማዊ ሴት እኮ ስትመጣ እነዛ ቀሚሳቸው ረጃጅም፣ ጺማቸው ረጃጅም የሆኑ፣ ቀሚሳቸው ረጃጅም የሆኑ ሰዎች እኮ መጥተው የሙሴ ሕግ ማለት ይግደላት ብሎ አንተ ምን ትላለህ ሲሉት ራሳቸውን አጽድቀው መሬት ላይ ሲጽፍ እያንዳንዱ ኃጢአቱን ያየረል የሚባለው። ከዛ በኋላ ከእናንተ ኃጢአት የሌለበት ማን?
ንገራት
አየህ፣ ደህንነትን ስንመጣ በሰው ስራ ፍጻሜ የሚያገኝ ከሆነ በጣም አስቂኝ የምናደርጋቸው ብዙ ነገሮች አሉ። አዎ፣ እግዚአብሔር አዳምን ባለመታዘዝ ካስወጣው በኋላ አይ እዚህ ጋር ሰውን አድኖ የዳነ ኃጢአተኛ ማየት ፈልጓል ብትለኝ እግዚአብሔር ራሱ ጻድቅ አያደርገው። እግዚአብሔር ራሱ ጻድቅ አያደርገው። የዳነው በጽድቅ እግዚአብሔርን እየመሰልን ለመኖር እንጂ ለዝሙት፣ ለኃጢአት፣ ለርኩሰት አልተጠራንም። ምንም ጭቅጭቅ። ይሄን ደግሞ በእኛ የሚሰራው የህይወት መንፈስ ሕግ ነው፣ ጸጋው ነው የሚያግዘን። ከጸጋው ውጭ ሊሆን የሚችል በራሱ ብርታት የቆመ የተራመደ ሰው አለ ብዬ አላምንም። ካለ ጽድቁ የመርገም ጨርቅ ነው፣ ውሸታም እለዋለሁ። Normally ግን ምንድን ነው ደህንነት ላይ ስንመጣ በሰው ስራ አልጸደቅንም፣ እግዚአብሔር በሰራው ስራ ነው። ራእይ መጽሐፍ ላይ ስንሄድ እኮ መጽሐፍቶች ተከፈቱ ይላል። መጽሐፍቱ ከተከፈተ በኋላ ስማቸው በበጉ ደም የተጻፈ፣ ስራቸው አይደለም የሚለው፣ ስማቸው ምናቸው ነው የሚለው፣ ስማቸው በበጉ ደም የተጻፈ እነርሱ ወደ ዘላለም ሕይወት ሄዱ። በማን ደም የተጻፈው? በበጉ ደም። ምናቸው?
ስማቸው
ስማቸው። ሁለተኛው መዝገብ ተከፈተ፣ በክርስቶስ ያልሆኑት። ሁለተኛው መዝገብ ሲከፈት የተከፈተው እንደ ስራቸው መጠን ነው የሚለው። ምናቸው? እንደ ስራቸው መጠን። ይሄኛው ለምንድን ነው ሲባል ክርስቶስ ስራውን ስለሰራው በሰራው ስራ ስላመንን ስማችን የተጻፈው እንጂ ስራችን በእግዚአብሔር ፊት ኢምንት ነው፣ ምንም ነገር ሊያደርግ አይችልም። ስለዚህ እኔ ሰው ካመነ በኋላ ለምሳሌ doctrine ኦችን አውጥቼ ማውራት እችላለሁ። ማለት ከ time አኳያ እኔ አሁን ለምሳሌ ታላቋ ቤተክርስቲያን፣ ብዙ ሕዝብ የምትመራው ቤተክርስቲያን የሙሉ ወንጌል የአስተማሪው መመሪያ የሚል መጽሐፍ፣ የመመሪያው የቤተክርስቲያኗ doctrine መመሪያ መጽሐፍ አለ።
እሺ
ገጽ 185 ላይ የሚያወራው ስለ once saved ነው።
ማለት ስለ ኢትዮጵያ ወንጌል ሙሉ ወንጌል
አዎ፣ እኔ አሁን ለምሳሌ አዎ ለምን በመረጃ እናውራ። ከዛ ውጭ ደግሞ በእግዚአብሔር
አሁን ልናወራ እንችላለን። አይ እኔ ብዙ ሙሉ ወንጌል ቤተክርስቲያን ሄጄ አውቃለሁ።
ለምሳሌ ይሄ ምንድን ነው?
ከዳናቸው እሺ፣ የሙሉ ወንጌል አማኞች ቤተክርስቲያን መሰረታዊ የክርስትና ትምህርት የአስተማሪ መመሪያ ይላል።
Thank you,
ማለት አስተማሪው የሚያስተምርበት ማለት ነው።
yes, የደህንነት መመሪያ ማለት ነው።
እሺ እስቲ አምጣው ላሳይና በእኔ በኩል አምጣ እንትኑን ያውኗን እንትኗን ብቻ።
ቆይ ላብራራ፣ ታየዋለህ። ገጽ 185 ላይ ስለ እርግጠኛ ዋስትና፣ ስለ ዋስትና ሲያወራ እንዲህ ይላል።
እሺ
አንደኛውና ዋነኛው የአዲስ ኪዳን ትምህርት መሰረት አንድ ሰው ደህንነት የሚያገለግለው ለዘላለም እንጂ ኃጢአት እስከሰራ ወይም ስህተት እስከፈጸመ ጊዜ ብቻ አለመሆኑ ነው። ዮሐንስ 3:36፣ ዮሐንስ 5:24። ማንም ክርስቲያን የዳነው ዳግመኛ ኃጢአት ላለማድረግ በጽድቅ ለመኖር ቢሆንም በዚህ ምድራዊ ተፈጥሮ ፍጹም ሆኖ ባለመሳሳትና ኃጢአት ባለማድረግ መቀጠል የሚችል አይሆንም። ይህ ሲባል አንድ ክርስቲያን በጸጋ የዳነ ከሆነ በኃጢአት የመቀጠል ነፃነት አለው ማለት ግን አይደለም። ሮሜ 6:1-4 ይላል። ያም ሆኖ ግን ክርስቶስ በመስቀል ላይ ሳለ ለኃጢአታችን በመሞት የሰጠን የዘላለም ሕይወት እኛን በድካማችን ተሳስተንም ሆነ አውቀን ስንበድል፣ ያም ሆኖ ክርስቶስ በመስቀል ላይ ሳለ ለኃጢአታችን በመሞት የሰጠን የዘላለም ሕይወት እኛን በድካማችን ተሳስተንም ሆነ አውቀን ስንበድል ከኛ የሚወሰድ እኛን ለዘላለም ሞት የሚዳርግ አይደለም። አንደኛ ጴጥሮስ 1:23 የተወለዳችሁት ከማይጠፋው ዘር ነው ስለሚል እሱን ጥቅስ አስቀምጠውታል። ሁልጊዜ ክርስቲያን በደል መተላለፍ በንስሐና በይቅርታ መልሶ የሚታደስ ነው። መዝሙር 51:12። አንድ ሰው ግን መጥፋት የሚችለው ከእግዚአብሔር መንፈስ ያልተወለደ ከሆነ ነው ይላል።
ይህንን ሙሉ ወንጌል ቤተክርስቲያን መድረክ ላይ የምታስተምረው ነው። እኔ እንግዲህ ሙሉ ወንጌል ቤተክርስቲያን እሷን ነገር ስጠኝ አንዴ ለካሜራ ማሳየት እፈልጋለሁ።
መድረክ ላይ ታስተምረው እኔ ሁላችንም እዛ ነበር። ሁላችንም እኮ በሙሉ ወንጌል ጸሎትና ትምህርት ውስጥ አልፈናል።
እንግዲህ ተመልካቾቼ ይህንን ነው እንግዲህ ወንድማችን አብርሽ መረጃ ብሎ የሰጠኝ ስለሆነ በደንብ እዚህ ጋር እንድታዩት ጥሩ። እዚህ ላይ በእርግጠኝነት ማለት ከአብርሽ ስታነብ ምናልባት ጨምረህበት እንዳይሆን አውቆ የሚለውን አውቆ ቢያደርግ የሚለውን እኮ ሆን ብሎ የሚለውን
ሆን ብሎ ገጽ 185 ለእርግጠኛ ዋስትና ያለው ደህንነት የሚለው ላይ alright እንግዲህ
አይ ሆን ብሎ የሚለውን ጨምረኸው እንዳይሆን ብዬ ነው።
ማለት እኮ አስተማሪ ያውቁታል እኮ ምንም አዲስ ነገር አይደለም። ለምሳሌ
ሆነ ብሎ የሚላለው ሆነ ብሎ ኃጢአት ቢያደርግ
ካሜራ ሊያነሳልህ ይችላል
እንግዲህ እሺ፣ ይኸው ገጽ 185 ላይ ያለ ቃል ነው ይሄ። እንግዲህ ለዚህ ደግሞ የተለያየ አይ ልክ አይደለም መልስ አለኝ የሚል ሰው ካለ Divine Show ላይ ቀርቦ መከራከርና መነጋገር እንደሚችል በዚህ አጋጣሚ መናገር እፈልጋለሁ ማለት ነው።
ቀርቦ።
ስለዚህ ማንኛውም ጥያቄ ያለው አሁን ወንድማችን አብርሽ ባነሳው ሀሳብ ላይ መልስ አለኝ፣ አይ ይሄ ነገር በእኛ አስተምሮ ውስጥ ልክ አይደለም ወይም ደግሞ እኛ የምንቀበለው አይደለም የሚል ካለ መነጋገር ይችላል። ስለዚህ እሺ ይሄንን እሺ አነሳህልኝ ጥሩ።
Alright። ግን መነሻዬ ዋናው ነገር አሁን ምንድን ነው መሰለህ፣ እንደ ማስረጃ አንዳንድ ጉዳዮችን ለምን ይሄ ቀደምት ነበሩ ከሚባሉ ሰዎች አንዳንድ ነገሮች ስለሚነሳ
አዎ ግን አሁን አንዳንዴ ከዚህ ቤተክርስቲያን የወጡ ሰዎችም እኮ ሲቃወሙ ስለምሰማ ነው እኮ።
አንድ ልጨርስ No እኔ አሁን ለምሳሌ ሰው ተቃውሞ አልተቃወመም አይደለም። ለምሳሌ ቅድም ነግሬሃለሁ። ሰዎች በሆነ ጉዳይ ላይ አጥር ሰርተው ያከበቡበት ከምን ጥቅም አኳያ መሆኑን ባላውቅም አጥር ሰርተው ያከበቡበት፣ ለምሳሌ አንድ ነገር ልንገር፣ ይሄ ሊፈታልኝ ይችላል።
እሺ
ኢየሱስ ተላልፎ በተሰጠባት በዛች ምሽት አራት መተላለፍ ተደርጎበታል አይደለ?
እሺ
አንደኛ ይሁዳ ሸጦታል አይደለ? አሳልፎ ሰጥቶታል። ሁለተኛ ጲላጦስ አሳልፎ ሰጥቶታል። ሶስተኛ አይሁዶች ጸሐፍት ፈሪሳውያን አሳልፈው ሰጥተውታል። አራተኛ እግዚአብሔር አሳልፎ ሰጥቶታል። አራት በዛች በሐሙስ ተላልፎ በተሰጠባት ምሽት አራት መተላለፎች ተደርገውበታል። ታዲያ ምንድን ናቸው እነዚህ መተላለፍ? አራቱ ምን ይነግሩናል ስንል ይሁዳ ገንዘብ ወዶ ኢየሱስን አሳልፎ ሰጥቷል። ጲላጦስ ስልጣኑን ፈርቶ ኢየሱስን አሳልፎ ሰጥቶታል። አይሁዶች ቀንተው ኢየሱስን አሳልፎ ሰጥተውታል። እግዚአብሔር እኛን ወዶ ኢየሱስን አሳልፎ ለሞት ሰጥቶታል። ስለዚህ እኔ የት ጋር ነው ያለው ሲባል እኔን ወዶ ኢየሱስን አሳልፎ የሰጠው እግዚአብሔር የሰራው ስራ ጋር ነኝ ያለው። እነዚህ ሶስት ያልኩ የይሁዳ፣ የአይሁድ እና የጲላጦስ ይሄ corrupt በሆነው ምድር ላይ በ church ውስጥ ይሁን በዓለም ላይ የሚሰሩ ስራዎች ናቸው።
ፈሪሳውያን አይሁድ
አንዳንዱ ለገንዘብ ሲል እውነት ያጣምማል። አንዳንዱ ለወንበሩ ለያዘው ወንበር ሲል ያችን ወንበር ላለመልቀቅ ሲል እውነት ያጣምማል። አንዳንዱ ደግሞ ከቅናት ቅንት ስለሚል ማለት እኔ አንዳንድ ጊዜ በምድር ላይ ያሉ ሰዎች ራሱ እግዚአብሔር በክርስቶስ የሰራው ልክ አይደለም ሊሉ ሁሉ የቀኑ በቃ ቀናተኛ ሰዎች ሁሉ ያሉ ይመስለኛል። እና እኔ መጽሐፍም የነገረኝ ለምሳሌ አንድ ክፍል ላንብብ።
አይታ ይቻላል። በጣም በደስታ በተለይም የእግዚአብሔርን ቃል ዋቢ አድርጎ ደግሞ ማውራት በጣም በጣም
Thank you። እሱን ነው እሱን ስናወራ እስኪ አንደኛ ኤፌሶን 2ም ቆላስይስም 3ን እናያለን። ከዛ
ቆላስይስ ስንት ላይ ነው? በኤፌሶን ላይ ነበር
እንደዚህ ልበል እስቲ አሁን እዚህ ጋር ስለ ደህንነት የተወሰኑ ክፍሎች ሀሳብ ይሰጡኛል ብዬ እንግዲህ በመካከላችሁ መካሰስ መኖሩ ራሱ ውድቀታችሁን ያሳያል። ብትበድሉ አይሻልምን? ብትታለሉስ አይሻልምን? እናንተ ግን ራሳችሁን ትበድላላችሁ፣ ታታልላላችሁ፣ ያውም እኮ ወንድሞቻችሁ። አመፀኞች የእግዚአብሔር መንግስት እንደማይወርሱ አታውቁምን? ጥያቄ። አሁን እንዴት ነገሮች እየተጣመሙ እንደሚሰበኩ በዚህ ነገር አትታለሉ። ሴሰኞች፣ ጣዖት አምላኪዎች፣ አመንዝራዎች፣ ወንድቃዎች፣ ግብረ ሰዶማውያን ወይም ሌቦች፣ ስግብግቦች፣ ሰካራሞች፣ ተሳዳቢዎች፣ ቀማኞች የእግዚአብሔርን መንግስት ምን ያደርጉ አይወርሱም ካለ በኋላ ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ። የነበሩትበትን ያሳያችሁ
እንጂ በክርስቶስ ኢየሱስ ከሆኑ በኋላ ያንን ነገር
ያለ ማለት ይሄው ክፍሉን እኮ የሚያወራው ነበራችሁ ካለ ያለፈ ጊዜን ነው። ባለፈው ከየመጡበት የወጡበትን ነው ያወራው። ከዛ እዚሁ ጋር እኮ ይላል አሁን ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸንታችኋል። ግን እነዚህ ሰዎች ምን በመካከላቸው ክርክር፣ ቅናት፣ ወንድም መካሰስ ምናምን ብዙ ነገር ነበረባቸው። ስለዚህ እያለ ያለው የእግዚአብሔር ቃል ምንድን ነው? በእግዚአብሔር ቃል በተቀበልነው የህይወት ልክ ስታንዳርድ ልንኖር፣ በስነ ምግባር ልንኖር ክርስቶስን እግዚአብሔር እኮ ቅዱስ ነው።
ቅዱስ ከሆነው አምላክ ተወልጃለሁ፣ ቅዱስ ከሆነው አምላክ ወጥቻለሁ፣ ተወልጃለሁ ካልኩ፣ ቅዱስ ከሆነው አምላክ ተወልጃለሁ ካልኩ በቅድስና ልኖር ምንም አይነት ትምህርት ልሰራለት አይገባም። ያለ ቅድስና ለመኖር የሚባል ትምህርት የለም። አዳምን እግዚአብሔር ከነ ኃጢአቱ እንዳይኖር ነው አይደለም ከገነት ምን ያደርገው ስለወደደው በሕይወት ከነ ኃጢአቱ እንዳይኖር ወደፊት ከሱ ጋር በክርስቶስ እንዲቀጥል አይደለም አዝኖ ወዶ አዳምን ምን አደረገው? ጠልቶት አይደለም አስወጣው። አስወጥቶት የሆነው ነገር ምንድን ነው? በክርስቶስ ኢየሱስ የዘላለምን መዋጀት የዘላለምን ስራ ሰራ። እግዚአብሔር አንድ ነገር እኔ አምናለሁ። አንድ ሰው ከዳነ ወይም ዳግም ከተወለደ ወይም አዲስ ፍጥረት ከሆነ በኋላ በኃጢአት እንዲመላለስ ከስነ ምግባር ዝቅ ያለና የዘቀጠ የህይወት ስርዓት እንዲኖረው እግዚአብሔር አይፈቅድም። እግዚአብሔር እንዲህ አይነት ትምህርት የለውም። እግዚአብሔር የዳነ ኃጢአተኛ የማየት ፍላጎት ካለው ጻድቅ አያደርገውም። ለምን? አዳምን ማባረር አልነበረበትም። ስለዚህ በቅድስና ልንኖር፣ በጽድቅ ልንኖር፣ እግዚአብሔርን እየመሰልን እያካፈልን ወንድሞች እየራራን ልንኖር የክርስቶስን መልክ ልንገልጥ ግዴታ። ያም የሚያደርገው በእኛ ያለው የህይወት መንፈስ ሕግ ነው። በጥረትም አይደለም፣ በጸጋው ጉልበት ነው። የሆነውን ሁሉ የሆነው በጸጋው ነው። ለምሳሌ ኤፌሶን ላይ አንድ መጥቼ ልጨምራለሁ።
ይቻላል፣ ጨምር።
ክፍሉ ግልጽ ያደረኩት ይመስለኛል።
ልክ ነው፣ ቀጥል።
ኃጢአት የሚያበረታታ አሁን አንዳንድ ጊዜ ስለ ጸጋ ጉዳይ በክርስቶስ ስለተሰራ ነገር ሲባል ሰዎች ዝም ብለው ማለት ባህላዊ የሆነ ፍርሃት አላቸው። ነፃ የሚያወጣ እውነት ነው። ኢየሱስ ክርስቶስ እኮ እንዲህ አላቸው አይደለም? ሐዋርያት ሥራ ማነው ዮሐንስ ወንጌል ምዕራፍ 8 እውነትን ታውቃላችሁ እውነት አርነት ያወጣል ሲሉት የመለሱለት መልስ ምንድን ነው?
እውነትም አርነት ያወጣችኋል።
መጽሐፍ እኮ ነው የሚለው። ደቀ መዛሙርት የተከተሉትንም ደግሞ የተከተሉትን ያመኑት የተከተሉትንም ዞር ብሎ ጠየቃቸው። እውነትን ታውቃላችሁ እውነት አርነት ያወጣችኋል ሲሏቸው የምን እውነት ነው የምታወራው? እኛ እኮ ዲቃላ አይደለንም የአብርሃም ልጆች ነን አሉት። ልክ እንደዚህ የሚሉ ሰዎች አሉ። አሁን እውነት ነው ግን አርነት የሚያወጣው ምን? በክርስቶስ ኢየሱስ የተሰራው የእውነትን ወንጌል ስናውቅ ይሄ አካል እንኳን ኃጢአት ሊያደርግ አይደለም፣ ይሄ አእምሮ ኃጢአት ማሰብ ያቆማል። ለምን? የተያዘበትን ማወቅ ሲጀምር፣ የተደረገለትን ማወቅ ሲጀምር ወደ ክርስቶስ ወደዛ ወደ ግቡ ጳውሎስ እንዳለ ይፈጥናል። ስለዚህ የእውነት ትምህርት ነው ነፃ የሚያወጣው። ይሄ ነው።
አዎ፣ ግን ይሄ አስተሳሰብ ክርስቲያኑን ልክ ያደርጋል። መልስሃለሁ፣ ችግር የለም። ወደሚቀጥለው ሀሳብ ግን ምንድነው ይሄ አስተሳሰብ ክርስቲያን ታዲያ እንዴት ነው አሁን ምልህ በቃ ከአንዴ ድነሃል ከዚህ በኋላ ድነት አይወሰድም ብለህ ካልከኝ ታዲያ መኖሩ ምንድን ነው ጥቅሙ ታዲያ?
ምንድን ነው? ምን ያገናኘዋል ከደህንነትና ከመኖር ጋር? ለምሳሌ አንድ ነገር ብመጣልህ እኮ አንድ ሰው ዳነ፣ ደህንነቱ ፍጹም ነው፣ በደህንነቱ ሌላ ነገር አይደረግም፣ ደህንነቱን ከእግዚአብሔር ከስራ አኳያ ሊያጣ አይችልም ብለን ነግሬሃለሁ። አሁን የመጽሐፍ ቅዱስ አለ እነዛ ቅድም ይሄ ያጣ ላይ አያጣም እኮ የሁለት ጎራዎች ክርክር ነው። እኔ በሁለት ጎራዎች ክርክር ራሴን አላሰቃይም።
ግን እኮ አሁን በጣም ትውልድ እየተሰቃየበት ነው።
እኔ አሁን ታዲያ እኮ ይኸውልህ ላወራ አይደለም ሀሳቤን ለመናገር አይደለም እዚህ ጋር ያልኩት። አሁን እኮ እኔ ካልቪኒስትና አርመኒስት የተባሉ ሰዎች ለተከራከሩበት ክርክር እነርሱ በተለያየ በቅናት በየትኛውም theory አውርተውት ሊሆን ይችላል፣ በበጎ ሊሆን ይችላል፣ በቅናት ሊሆን ይችላል። የኔ ከፍ ይላል፣ የኔ ያድጋል፣ እኔ ካንተ እሻላለሁ በሚል motive አውርተውት ሊሆን ይችላል። እኔ በነዛ ተመሳሳይ ጥቅሶች አንዳንድ መጽሐፍ ላይ ሳይ ወደ 82 ጥቅሶች ምናምን ያወጣሉ። ሁለቱም ጥቅሶቻቸው ተመሳሳይ፣ ነገር ግን እንትንን የሚሰነጣጥቁ የቃላት ስንጠቃ ነው ያላቸው። ነገር ግን ምንድነው ክርስቲያን ከዳነ በኋላ ምንም አይጠበቅበትም? በደንብ ይጠበቅበታል። ሌላው ክርስቲያን ቤማ judgment የሚባል አለው። በክርስቶስ በስጋ ከዳንን በኋላ ላውጣና እንዴ ላንብልህ
እሺ፣
ማለት በመረጃ ብናወራው ጥሩ ነው
አይ ራሱ አይጠበቅበትም። ምን ያደርግለታል? በቃ ከዳነ ሚድን ከሆነ እኮ ምንም እያደረገ እየኖረ ሚድን ከሆነ ምን ተጠበቀበት አልተጠበቀበት ምን ያደርግለታል? ውጤት የሌለው ጥበቃ እኮ ነው የሚሆነው።
ማለት
በቃ አሁን ለምሳሌ ከዳንኩ በኋላ የትኛውም አይነት ስነ ምግባርም ኖረኝ አልኖረኝም መዳን የማይወሰድ ከሆነ ቅድም ተነጋግረናል እኮ የትም ፍጪው ዱቄቱን አምጪው አይነት ነገር ከሆነ already ውጤቱ የታወቀ ጨዋታ እኮ አይታይም። ስለዚህ ውጤቱ ለታወቀ ነገር መጨረሻዬ በክርስቶስ ኢየሱስ አለ እንጂ በጣም ብዙ።
okay። እንደሱ የሚል ሰው ካለ thank you። እንደሱ አጭር መልስ ልመልስልህ፣ አጭር እንደሱ የሚል ሰው ካለ እኔ
እንደውም ይህን ትምህርት አንደኛ መቃወሚያ ምክንያታቸው እኮ ይሄ ነው እኮ። እሺ okay፣ ደስ ይለኛል።
በመጽሐፋችን አባባል ዳግም ያልተወለደ ለምን መሰለህ? ዳግም የተወለደ ሰው ዘሩ በሱ አለ። አሁን ቅድም ያነበብኩልህ የሙሉ ወንጌል ማዕቀፍ ላይ ቁጭ ያደረጉት ነገር አለ። አንድ ሰው ከዳነ በኋላ በኃጢአት የመመላለስ ሊስት ይችላል፣ ሊሳሳት ይችላል፣ ሊወድቅ ይችላል። ግን በኃጢአት ለዘላለም ጸንቶ የመኖር ዝንባሌ የለው።
እኮ አንዳንዴ እኮ ስለሚቸግረን እኮ ነው።
አይ በቃ በኃጢአት
ማቆም እኮ ትፈልጋለህ፣ መተው እኮ ትፈልጋለህ። ስጋ ስለሆነ flesh ስለሆነ ወጣትነቱ ይኖርብሃል። ኢትዮጵያዊ መሆን በራሱ አንዳንድ ቅናቶች አሉ፣ ምቀኝነቶች አሉ፣ ክፋት አሉ። በጎረቤት ስትሄድ፣ church ውስጥ ስትሄድ choir ለ choir የማይስማማበት እኮ ምድር ላይ ነው ያለነው። አንዱ አገልጋይ ከአንዱ አገልጋይ እኮ የማይስማማበት ምድር ላይ ነው ያለው እኮ። አምስት አገልጋይ አንድ ቤተክርስቲያን ውስጥ አብረው ማደግ፣ አብረው ከፍ ማለት፣ አብረው መምራት እኮ የማይችሉበት ሀገር ላይ ነው ያለነው። ታዲያ እንዴት አድርገን ነው አሁን አንተ በምትለኝ መልኩ የምንመላለሰው?
አሁን ይኸውልህ ምንድን ነው መሰለህ ስታንዳርዱ ጸጋ ነው። አሁን እያንዳንዱ ጸጋ ከጎደለው በእምነት ወደ እግዚአብሔር ይቅረብ ተብሏል አይደለ እንዴ? መራራ ስር በቅሎ እንዳያስቸግረን ወደ ጸጋ ዙፋን በእምነት እንድንቀርብ የእግዚአብሔር ቃል ነግሮናል። ለምሳሌ ወደ እግዚአብሔር ቃል በእምነት መቅረብ አለበት ጸጋ እንዲበዛልን። ለምሳሌ ሰው በራሱ አቅም መቀደስ አይችልም። ሊቀደስ የሚችለው በክርስቶስ ጸጋ ነው። አንድ ሰው በፍጹም በውሎ ውስጥ ማለት ነው በራሱ ቴክኒክና ታክቲክ ተቀድሶ ሊውል አይችልም። የሚቀድሰው የእግዚአብሔር መንፈስ ነው። በቅድስና እንዲኖር ቅድስናን በክርስቶስ ያለውን ቅድስና በሕይወቱ እንዲገልጥ ሊያደርግ የሚችለው የእግዚአብሔር የጸጋ ጉልበት ብቻ ነው። ስለዚህ ክርስቲያን ከኖረ በኋላ በሕይወት ከዳነ በኋላ በእግዚአብሔር ፊት መመላለስ የለበትም። የተፈጠረውም ለእርሱ ነው። ቅድም አንድ ሀሳብ አንስቻለሁ። እግዚአብሔር የዳነ ኃጢአተኛ የማየት የዳነ ስነ ምግባር የጎደለው የክርስቶስን መልክ የማይገልጥ የዳነ የተባለ ኃጢአተኛ የማየት ፍላጎትም የሰራውም የመስቀል ስራ የለም። በእንደሱ እግዚአብሔር አዳምን አባረረው ኃጢአት ባለመታዘዝ፣ እኛን ደግሞ በክርስቶስ መታዘዝ ወደ ጽድቃችን መለሰ። በክርስቶስ ያለውን የህይወት ስርዓት እንድንኖር ልጁን እንድንመስል አይደለም አስቀድሞ ወሰናቸው የልጁን መልክ እንድንመስል አስቀድሞ የልጁ መልክ የተወሰነ ሰው ተጠርቷል። የተጠራ ሰው ጸድቋል። የጸደቀ ሰው ከብሯል። ስለዚህ በዚህ የህይወት ልክ ልንመላለስ ይገባል ብዬ የኔ አቋም ነው። ስለዚህ ኃጢአት ያበረታታል። የሰዎች ፍርሃት ይሰማል። እኔም ከብዙ ሰው ጋር እኮ ሳወራ ብዙ ሰው ይጠይቀኛል። ሰውየው ኃጢአት ይበረታታል፣ ኃጢአት ያበረታታል ምናምን ተብሎ ክርስቶስ የእግዚአብሔር ቃል ያላለውን የእግዚአብሔር ቃል የማይለውን አንልም። ለምሳሌ የአባቱን ሚስት ያገባን ሰው ብዙ ጊዜ ይጠቀሳል አይደል እንዴ? እንደውም ዝም ብዬ ልለፈው ብዬ ነው እንጂ አይ አባቱን ሚስት ወስዶ በመካከላችሁ ጉባኤ ይዟት መጥቷል።
በመካከላችሁ ይሰማል ይላል እኮ።
ይሄን ሰውዬ እኮ ስለ ደህንነቱ ጀጅ አላደረገም አይደል እንዴ? ማለት ሰውየው ተጸጽቶ ወደ ትክክለኛ ወደ ክርስቶስ አካልና አቋም እንዲመጣ ስጋው ለሰይጣን ተላልፎ ይሰጥ፣ ነፍሱ ግን በጭንቅ ትድናለች ብሎ ደህንነቱን ሲነካበት አናይም። ለምን ደህንነት በሰው ስራ አልመጣም? በሰው ስራ አልመጣም ማለት እንደፈለግን እንኖራለን ማለት እኮ ይሄ እውነት ገብቷቸው እኮ በጽድቅ በቅድስና እግዚአብሔርን በመፍራት ሁሉን ነገር ለእግዚአብሔር ክብር የሚያደርጉ ሰዎች በብዛት እኔ አውቃለሁ። ደግሞ ማለት ነው አስፈራርተዋቸው ደህንነትን ታጣለህ የሆነ ነገር ምናምን ተብሎ በባህታዊ ትምህርትም ሰዎችን አስፈራርተን ተቀድሰው እንዲያድሩ አናረጋቸውም። ብዙዎቹ እንደውም እየተሽለኮለኩ ምንኛ ማውራት እኮ ስለማያስፈልግ እንጂ ከተማውን እኮ እናውቀዋለን። ለከተማው ከእንትን ምንድን ነው ከዓይናችን የተሰወረ አይደለም፣ እናውቀዋለን። ማለት በጣም የህግ አስተማሪ የሆኑ በጣም አታመንዝር፣ አትስረቅ፣ አትግደል ምናምን ብለው የሚኮንኑ በየመድረኩ የሚኮንኑ ምናምን ሰዎች እኔ እንደውም ኩነኔያቸውን እያከኩ ነው የሚመስለኝ። ይኸውልህ እኔ mind ኤ የክርስቶስን ጽድቅ ነው የሚያስበው። እኔን ስትጠይቀኝ የክርስቶስን ጽድቅ ነው የማስበው። የተሰራልኝን ስራ ነው የማስበው። የተሰራልኝን ስራ ያደረገልኝን ነገር ነው የማስበው። አእምሮዬ ሁልጊዜ የሚያስበው ክርስቶስ ስለ እኔ የሰራውን ስራ ከሆነ ቅድም ነግሬሃለሁ፣ ይሄ አካል ለአመፅ አይደለም ሊዘጋጅ አመፅ ሊያደርግ አይደለም። Mind ህ ይሄ አእምሮህ አእምሮን ነፃ አውጥቶት የለም እግዚአብሔር። ይሄ አእምሮ ኃጢአት ማሰብ ያቆማል። ያንን የሚያደርገው ግን የእግዚአብሔር ጸጋ ብቻ ነው። በዚህ የትኛውም theology school ውስጥ ይሄዳል፣ የትኛውም ማለት የመጽሐፍ ቅዱስ ፍሬም እውቀት አለኝ የሚል እውነትን በልቡ መሸፈን ካልፈለገ ከዚህ እውነት ውጭ አያወራም።
ላይ ጨርሳለሁ።
ጥሩ። ግን ምን መሰለህ፣ አንድ ሀሳብም እኮ አለ እኮ፣ ኢትዮጵያ አንድ እርምጃ ስትሰጠው 10 ይሄዳል ተብሎ።
እኔ ያው ከባህል አኳያ አልመነዘርም።
አይ ባላሉ ቤተክርስቲያን ውስጥ እኮ ነው ያለው እኮ፣ ከቤተክርስቲያን ውጭ እኮ አይደለም ያለው።
ፓስተር ሶፊ እኔ ይኸውልህ፣ አዎ፣
አገልጋዮች ሲናገሩት በየመድረኩ የሚነገር አንዳንድ እውነታዎች መድረክ ላይ መነገር የለባቸውም።
ስለዚህ
ምክንያቱም ኢትዮጵያዊ ይሄ ነገር ተፈቅዷል ብለህ ካልከው የበለጠ አስፋፍቶት ነው የሚሄደው ተብሎ የማይነገሩ እውነቶች አሉ እኮ።
ይኸውልህ ፓስተር ሶፊ አንድ ነገር ልንገርህ። ሰውየውን ትሞታለህ፣ ትገለህ፣ ትሞት፣ ለምሳሌ እግዚአብሔር ፍቅር ነው ብለን በሰበክንበት፣ እግዚአብሔር ደግሞ የሚያጠፋ እሳት ነው ብለን ደግሞ በወዲህ በኩል ባወራንበት፣ አሁን እግዚአብሔር አንድያ ልጁን ለዓለም ሰጥቷል ብዬ የምሰጥበት የምስራች ወንጌል በምናገርበት ጉዳይ ላይ ሰውን እያስፈራራው፣ ሰውየውስ በየትኛው አቅሙ የጸጋ ጉልበት ሰውየው ላይ ካልበዛ፣ የእውነትን ወንጌል ነግረ ነው፣ የእውነትን መንፈስ ካላካፈል ነው፣ የእውነት መንፈስ ምን እንደሆነ፣ የጸጋው ጉልበት ምን እንደሆነ በአእምሮ መረዳት እንዲመጣ ካላደረግን፣ ያ ደግሞ በአእምሮ መረዳት የመጣው ደግሞ ጸጋ በመንፈሱ ላይ operate እንዲሆን ካላደረግን በስተቀረ በማስፈራራት እኔ ከባህታዊነት የዘለለ አሉ እኮ። ድሮ አይደለም በነበርንበት ቤት እኮ በየአደባባዩ የራሳቸውን እየገረፉ ጫት የምትበላ እንትን የምትበላ አላዳነም ማንንም ሰው። ያዳነው የክርስቶስ የመስቀል ስራ ነው። ስለዚህ በክርስቶስ የመስቀል ስራ ላይ እኔ አንዳች ነገር አልጨምርም። አገኘህ? ይሄ ነው። ምንድን ነው? ሰዎች እውነትን ወደ ማወቅ እንዲማሩ እናስተምራለን፣ እንናገራለን። ስነ ምግባር የክርስቶስ ኢየሱስ የህይወት ልክ ምን እንደሆነ፣ ክርስቶስ በስጋ ወራቱ እንዴት ተመላለሰ፣ የአባቱን ፈቃድ የአባቱን ሐሳብ ፈቃዱን እንዴት ፈጸመ። ለምን አንድ ነገር በጣም አስቀምጬ ልሄድ።
እሺ።
ጌታ ኢየሱስ ክርስቶስ ስጋ ይዞ ወደዚህ ምድር ሲመጣ አይደለም፣ ወደዚህ ምድር ስጋ ይዞ አካል ይዞ ሲመጣ ለመስዋዕትነት ብቻ አይደለም። ለመስዋዕትነት ብቻ አይደለም። አንደኛ መስዋዕትነት ነው። ሁለተኛ እግዚአብሔር በአዳም የጠፋውን መልክ በክርስቶስ ሲመልስ እግዚአብሔር ሊያየው የሚፈልገው የሰው ልክ ምን እንደሆነ በክርስቶስ ለመግለጥ ነው፣ በኢየሱስ ለመግለጥ ነው። እግዚአብሔር ሊያየው የሚፈልገው ሰው በአዳም የተበላሸው መልክ በክርስቶስ እግዚአብሔር ሲያመጣው እግዚአብሔር ሰው ብሎ የፈጠረው ሰው በምን ስታንዳርድ፣ በምን ፈቃድ፣ በምን መታዘዝ ውስጥ መኖር እንዳለበት በክርስቶስ ስጋ ሞዴል አድርጎ ነግሮናል። ስለዚህ በዛ ሞዴል ልክ ልንኖር ግድ ነው። ምንድነው? ምንም አማራጭ የለም፣ ግድ ነው። ኢየሱስን እየተመለከትን ልንሄድ ከተባለ በትም ክርስቶስ በነበረበት በመጣበት ሰዓት እኮ የመጣበት ማህበረሰብ እኮ ቅኝ ግዛት ውስጥ የወደቀበት ሮም የገነነችበት ዘመን ነው። ከፖለቲካ ጋር ሊያሳፉት አልሞከሩ። አይሁድ ጸሐፍት ፈሪሳውያኖቹ ወደ ቤተ መቅደሳቸው ለስልጣን በተለያየ መንገድ ሊያጠምዱት ይሄን ሁሉ ነገር እንዲያልፍ ያደረገው ምንድን ነው ሲባል እግዚአብሔር ሰው በክርስቶስ ሰው የተባለው በምን የህይወት ልክና ቁመና መኖር እንዳለበት ኢየሱስን ሞዴል አድርጎ ሰጥቶናል። ስለዚህ በዛ ህይወት ልክ ልንመላለስ ምንም ጭቅጭቅ የለውም። በዚህ የህይወት ልክ ደግሞ ለመኖር አንድ ክርስቲያን ጸጋ ተሰጥቶታል፣ መንፈስ ተሰጥቶታል። መንፈስ ቅዱስ አቅም፣ የእግዚአብሔር አቅም ተገጥሞለታል። ከዚህ ውጭ ግን አይ አልችልም፣ ቅድም እንዳልከው ደካማ ነኝ መውጣት እፈልጋለሁ ምናምን ሲል ውሸታም ነው ማለት ነው። አጭበርባሪ ሌባ ነው ምለው በእኔ አገላለጥ። ለምን እግዚአብሔር ምንም የከፈተው ስፍራ የለም። አቅም ሰጥቶሃል። ሕጉ ትእዛዝ ሰጠህ እንጂ አቅም አልሰጠህም። ኢየሱስ ግን አቅም ሰጥቶሃል። ልንኖር በቅድስና በንጽህና ራስ ወዳድ ባልሆነ ለወንድም በሚያዝን ለሌላው በሚያካፍል ቸር ሩሩ በሆነ ነገር ልንኖር አቅም ተሰጥቶናል። ምክንያት የለንም። ጸጋም መንፈስም ተሰጥቶናል። እዚህ ላይ ያበቃል።
እሺ፣ ደከመና ተገኘ ሰውየው ምን ይሆን?
ተነስቶ ይቀጥል፣
እንዴት ነው ተነስቶ ንስሐ ገብቶ?
ተነስቶ ይቀጥል። አሁን
አሁን ለምሳሌ ቅድም የሙሉ ወንጌል ሀሳብ ላይ አንስተናላ። መጨረሻ ላይ የተናገርኩት መዝሙረ ዳዊት ላይ ጠቅሰው የተናገርክበት ያነበብክበት ቦታ ላይ ተመልሶ ንስሐ ገብቶ ይላል እኮ።
በቃ ንስሐ ገብቶ ይቀጥል።
የተምታታ ነው እኮ። ወደ ማን ንስሐ ይግባ ማለት ነው?
እግዚአብሔር በድያለሁ፣ በቃ ልቀጥል፣ ተመልሼ ብሎ ይቀጥል።
ንስሐ ካላደረገስ ይወሰዳል መዳኑ?
አይ አላልኩም፣ እንደሱ አላልኩም፣ አላውቅም።
ምን ይሆናል ታዲያ? ምን እንደሚሆን እንግዲህ እሺ ተመልካቾች፣ ይህ Divine Show ነው። እኔ ደግሞ እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ ያለሁት ከአገልጋይ አብርሽ ጋር። እንግዲህ እሱ አገልጋይ ምንም አትበለኝ ወንድምነት ነው ይበልጠው ብሎ ብዙ ጊዜ ይጨቃጨቀኛል። ከወንድም አብርሽ ጋር ነው በዚህ ያለሁት። ስለዚህ እንግዲህ ከዚህ ከ salvation ጋር የተያያዘ ነገሮችን አንስተን በጣም ጥሩ እየተጫወተንና እያወራን ነው። ግን ቤተክርስቲያን ላይ ያለውን ነገር ስንጠይቅ ለምንድን ነው አንዳንድ እውነቶች ቤተክርስቲያን ላይ የማይነገሩት? ለምሳሌ ለሰው ቢነገረው መረን ይወጣል፣ እንደዚህ ያደርጋል እንዲህ ያደርጋል ተብሎ የሚሸፈኑ ነገሮች አሉ። አሁን ለምሳሌ ከሰሞኑ አንድ ሀሳብ አቀረብኩኝና አገልጋዮች ደወሉልኝና ልጁ የተናገረው ነገር በሙሉ ሀሳቡ በጣም ጥሩ ነው፣ ትክክለኛም ነው። ግን መድረክ ላይ ሊነገሩ ወይም ደግሞ ለቅዱሳን እንዲደርሱ የማይፈለጉ ሀሳቦች ናቸው። ምክንያቱም እንደ አንድ ኢትዮጵያ ኢትዮጵያዊ ስለሆንን የሚነገሩትን ነገሮች አስፋፍቶ የመያዝ ነገር ስላለ የማይሆኑ መረን ይወጡብናልና ለዛ ነው ማንናገራቸው ይላሉ። መድረክ ላይ እንዳይነገሩ መጽሐፍ ቅዱስ ያዛል አንዳንድ እውነታዎችን።
እኔ አሁን ለምሳሌ አሁንም ሰዎች የሚያወሩት ከስነ ምግባር አኳያ ነው። እኔ ያወራሁት ከደህንነት አኳያ ነው። የስነ ምግባር አስተማሪዎች መብታቸው ነው። ከስነ ምግባር አኳያ ይሄንን ይሄንን ማለት ይችላሉ። እኔ ከደህንነት ከእግዚአብሔር ዘላለማዊ አጀንዳና ፕሮግራም ነው ያወራሁት። የእግዚአብሔር ዘላለማዊ አጀንዳና ፕሮግራም ደግሞ አይሸቀጥም። ለምሳሌ ለእግዚአብሔር ዓላማ ልታጣ፣ ልትነጣ፣ ልትሰደድ፣ ልትጠላ ትችላለህ። ግን የእግዚአብሔር ዘላለማዊ አጀንዳ በክርስቶስ የፈጸመው ምንድን ነው ለሚለው ዋጋ መክፈልም ካለብህ ለዚህ እውነት ትከፍላለህ። ማለት ሰዎች ይገላምጡኛል፣ ሰዎች አስተሳሰብ ልክ አይደለም። እኔነቴን ማቀው እኔ ነኝ። እኔ ውሎዬን አዳሬን ማቀው በክርስቶስ እኔ ነኝ። ገብቶሃል? ስለዚህ እውነትን ግን ከሆኑ ሰዎች ጋር ለመስማማት የሆኑ ሰዎች ጓደኛ ለመሆን አልሸቅጥም። ማለት እኔ አሁን ለምሳሌ ከኢየሱስ ክርስቶስ ከጌታዬ ከሱ መልእክትን ተቀብሎ ከሄደውም ከሐዋርያው ጳውሎስ ምንም ሐዋርያው ጳውሎስ እኮ የጸጋውን ወንጌል አምጥቶ እንዴት ኖረ ብለህ የባዮግራፊውን ብታጠና እኮ ሰውየው ስለ ጽድቅ የከፈለውን ዋጋ ገምቶ የተነሳ ምን ያህል መከራ እንዳለፈ እኮ የሚናገር ሰው ነው። መጽሐፍ ቁልጭ አድርጎ ምክንያት አልባ ሊያረገን ያልጻፈልን ያልነገረን ነገር የለም። ማንም ሰው ምክንያት አልባ ነው። ምንም ምክንያት የለውም በቅድስና ለመኖር፣ በእግዚአብሔር ፍቅር እውነት ለመኖር። ግን የሚያኖረን ጸጋ ነው መንፈሱ ነው። የእኛ ብርታት ችሎታ ምንም ነገር ሊያመጣ አይችልም። አንዱ ተቀድሰ 3 ወር ትጠነባለህ። የእግዚአብሔር ጸጋ ግን ሙላት ነው። የእግዚአብሔር ጸጋ ግን እስከ ፍጻሜ የሚያደርስ ነው። የእግዚአብሔር ጸጋ ግን አቅም ነው፣ ጉልበት ነው። ስለዚህ more እዛ ላይ እኔ emphasis አደርጋለሁ፣ more እዛ ላይ ትኩረቴን አደርጋለሁ ብዬ አምናለሁ። ስለ ምግባር ለምሳሌ ከእግዚአብሔር ዘላለማዊ ፕሮግራምና አጀንዳ አኳያ እውነትን በፍቅር እንናገራለን። ለምን አርነት የሚያወጣው እውነት ነው። እግዚአብሔር ማንንም ዋሽቶ ፕሮግራም ሰርቶ አያውቅም። በእውነት ነው የሚያደርገው። ከስነ ምግባር አኳያ ግን አሁን ሰዎች ከመብላት ከመጠጣት ጋር ተያይዘው ሰዎች መረን ወጡ እንዲሆኑ እንዲሆኑ የሚል መልእክት በሚዲያ ባይቀርብ ቢቀርብ ምናምን የሚል አመለካከት ሰዎች አላቸው። ሚዲያ ላይ ቀረበ አልቀረበ ብዙ ሰው ጠጪ ነው።
ጥሩ ግን ታዲያ አሁን ነገ አሁን በዚህ እሺ ቀጥል።
ቢቀርብም ባይቀርብም ግን ምንድን ነው ልጨርስ፣ ምንድን ነው መድረኮቻችን ቅድም እንዳልኩ መድረኮቻችን ከክርስቶስ እውነትና ከተሰራው ስራ አኳያ ሊቀኙ ሲገባቸው አሁን ለምሳሌ ወይን ጠጅ ስለመጠጣት intentional አጋጣሚዎች ስልጠና አሁን ለምሳሌ ኢየሱስ ክርስቶስ እዛ ጋር የወይን ጠጅ ስለመስጠት አይደለም ክፍሉ ሊያወራው ሊያጎላው የፈለገው ክብሩን ስለመግለጥ ነው።
እሺ
ክፍሉን ባጭር ባጭር አሁን ልመልስ ማለት ትምህርት አይሰራበትም።
እሺ
አንተ ሚዲያ ላይ ሰማሁ መሰለኝ ስለምከታተል ሚዲያ ላይ ማለት ኢየሱስ ጠጥቷል ምናምን ስምዖን ቤት ሲገባ ምንድን ነው ትምህርት አትሰራበትም እሱ ጋር ማለት የኃጢአተኞች ወዳጅ ቀራጭ መሆኑን ለማጉላት በማህበረሰብ ውስጥ የተናቁ ሰዎችን ፈልጎ የመጣ ወዳጅ የልብ ወዳጅ መሆኑን ለመግለጥ እንጂ ስለመጠጣት ስላለመጠጣት አይደለም። አሁን እነዚህን ትምህርት አሰራባቸው ስንፍና ካልሆነ በስተቀር ስንፍና ነፃነት ሸክም አለው፣ ሸክም አለው። አሁን ለምሳሌ አንዳንድ ጊዜ ሰዎች እንዲላሉ ሲያሙ ሰማለሁ። አገልጋዮች ተደብቀው ምናምን በሆነ ሆነ ነው ስርጫ ውስጥ ኮፍያ አድርገው ይጠጣሉ። ለምንድን ነው እንደሱ የሆኑት? ኃላፊነት ሸክም ስለሆነባቸው።
እንጂ አደባባይ መውጣትና መጠጣት ማን ይከለክለዋል? ግን የኃላፊነት ሸክም ስለተሰማቸው ይጠጡ እያልኩ አይደለም፣ ያን ያደርጉ እያልኩ አይደለም። እኔ የመብልና የመጠጥ አስተማሪ አይደለሁም። በወረዴ እግዚአብሔርም ሕዝቤን ታገለግላለህ ምናምን ብሎ ቢልከኝም የመብልና የመጠጥ አስተማሪ ሊያደርገኝ አይደለም። ሞትና ትንሣኤ ላወራ ነው። የመስቀሉን ስራ ላወራ ነው። የኢየሱስን መምጣት ላውጅ፣ በዛ የተሰራውን ስራ አበክሮት ሰጥቼ ልናገር ነው እንጂ አሁን ከስታንዳርድም በታች ነው፣ ጨዋነትም አይደለም። ማለት አሁን ያንን የሚያክል አዳኛ መጽሐፉ ስለሚል ምናምን አንልም። አዎ መጽሐፉ ብሏል፣ ግን ምንድን ነው intention ኑ? እዛ ጋር ክብሩን ገለጠ ለማለት ነው። ለምሳሌ ሐዋርያ 9 ማነው ሐዋርያ ዮሐንስ ወንጌል ምዕራፍ 9 ላይ ስትሄድ ከተወለደ ጊዜ ጀምሮ እውር የነበረ ሰው አለ።
አይነ ስውር።
መጡና ይሄ ሰውዬ እውር ሆኖ እንዲወለድ አያቶቹ፣ ቅድመ አያቶቹ፣ እናቶቹ፣ አባቶቹ ወይስ ራሱ ማን ነው ኃጢአት የሰራው? ማህፀን ውስጥ ሆኖ መቼስ ኃጢአት አይሰራም ሲል ያላቸው ማንም ኃጢአት አልሰራም፣ የእግዚአብሔር ክብር በእርሱ እንዲገለጥ ነው ያለው። ስለዚህ ለእግዚአብሔር ክብር መገለጫ ኢየሱስ ያደረጋቸውን ነገሮች አኳያ ወስደን ትምህርት ልንሰራባቸው አይገባም። እንደነዚህ አይነት ነገሮች መድረክ ላይ ማውራት ጸያፍነት ነው፣ ጸያፍ ነው። ስለ መጠጥ አንድ አገልጋይ ስለ ክርስቶስ ኢየሱስ ሞትና ትንሣኤ ገና የኢየሱስን ሞት ተርከን ዘምረን አውርተን ያልጨረስን ሰዎች ከመቼው ሮጠን ስለ መጠጥ ሚዲያ ላይ ልናወራ እንደዚህ ልንል እኔ እውነቴን ነው የስብዕና መጓደልም ነው ብዬ አምናለሁ። እንኳን ስለ Christ ስለ ሞተልኝ ጌታ እኮ አይደለም ጳውሎስ ስለ ክርስቶስ ያለውን ideology አውርተን ገብቶን ተናግረን አልጨረስንም። ጳውሎስ ስለ ክርስቶስ። ለዚህ ነው የእግዚአብሔር ቃል እኮ ሲናገር አለ የሚለው ኢየሱስ ወዶ ሊገልጥለት ከሚወድ በስተቀር አብን የሚያውቅ ማንም የለም። አብም ወዶ ሊገልጥለት ከሚወድ በስተቀር ኢየሱስን የሚያውቅ። እንግዲህ ኢየሱስም አብን ማወቅ revelation መገለጥ ከሆነ ወደዛ መገለጥ እናድጋለን እንጂ ወደ ጠጅ ቤት አናድግም። ወደ ጠጅ ቤት አናድግም። ነውር ነው።
ጥሩ፣ እንደው ይሄን ነገር ላንሳልህ ከዚሁ ከቃል እምነት ጋር በተያያዘ የቃል እምነቶች ነው ያለው። ይሄ name it claim it አንድ ላይ አለ። ከዛ የቃል እወጃ፣ የቃል ኃይል። ምክንያቱም አንዳንድ ሰው እንደውም እዚህ ላይ ብተና እኔ ከነቀልኩሽ ትነቀያለሽ የሚል አለ። እኔ ትሞታለህ ካልኩ ትሞታለህ የሚል አለ። እንዲሁም እኔ ትባረካለህ ካላልኩ አትባረክም የሚል አለ። እስቲ እሱን አውራኝ።
ለምሳሌ የቃል እምነት በሚለው አስተሳሰብ ላይ አንዳንዶች ስህተት ነው፣ አንዳንዶች ስህተት አይደለም አዎ ይላሉ።
በጣም ነው የሚያወዛግበው ከተማዋን።
እና አንዱ ወደ አንድ ጥግ ይሄዳል፣ አንዱ ወደ አንድ ጥግ ይሄዳል። የቲፎዞ ትምህርት ይመስለኛል።
እሺ፣
የቲፎዞ አስተሳሰብ የሆነ ቲፎዞዎች በዚህ ያምናሉ። ቅድም እንዳልኩ ነው የካልቪንና የአርመኒያን አስተሳሰብ እንዲህ እንደተለጠጠ በአንድ ጥቅስ ላይ ልክ እንደዚሁ ይመስለኛል ጉዳዩን ግን ሳየው ቃል ይሰራል ይሰራል። ለምሳሌ ነቢያት መናፍስት ለነቢያት ይገዛሉ ይላል አይደለም ይላል። ልክ ደግሞ ኢዮብ ጋር ስትመጣ ኢዮብ በጣም መወለዱን ሲረግም ቀኑን የሚረግሙ ሌዋታንን የሚያንቀሳቅሱ ሰዎች አይደለም ማለት ቀኑን ይርገሙት ይላል። ምነው ባልቶን እያለ የሚያወራቸው ነገሮች አሉ አለ ማለት ነው። አሁን በወዲኛውም በወዲያኛውም ቃል ይሰራል ማለት ነው። ቃል ኃይል አለው ማለት ነው። አይደለ? ቃል ኃይል አለው።
እውነት ነው።
አሁን ቅድም እንዳልኩ ቃሉ የምንናገርበት spirit ነው የሚወስነው። ቃሉ የምንናገርበት spirit ነው እንጂ ቃል ይሰራል። ሟርተኛ ቁጭ ብሎ ጠንቋይ፣ አስማተኛ፣ ድግምተኛ፣ መተተኛ የሚባል ፍጥረት ቁጭ ብሎ ቃል እያወጣ ነገሩን እያወራ ሲሰራለት ይታያል። ይሄ ነባራዊ ሀቅ አሁንም የሚሰራ ያለ የሚካድ አይደለም። እንደዚሁ ደግሞ በክርስቶስ ኢየሱስ ያለ ደግሞ በሕይወት ስርዓት ሕግ በዛ ደግሞ መንፈስም ደግሞ የተላኩ የእግዚአብሔር ሰዎች እግዚአብሔር የላካቸው ሰዎች እንደ ቃሉ በመንፈሱ እውነት እንደ ቃሉ ደግሞ የሚናገሩ ሰዎች የእግዚአብሔር ቃል ይሰራል ብዬ አምናለሁ። ስለዚህ የኔ መመዘኛ የቃል እምነት ስህተት ነው ስህተት አይደለም ሳይሆን የቃል እምነት አስተምሮ መንፈሱ ከየት ነው ምንጩ ምንድን ነው የሚለው ላይ ነው ማተኮር።
እንምጣ እሱ ላይ።
አዎ። ስለዚህ አንድ ሰው ከእግዚአብሔር መንፈስ ሲናገር ማለት ማንም እንድንናገር የተፈለገው ከእግዚአብሔር መንፈስ በእግዚአብሔር መንፈስ ከእግዚአብሔር ቃል በሆነ እውነት ላይ ነው እንድንናገር የተፈለገው። ጌታ ኢየሱስ ክርስቶስ ስለ ቃል እምነት ሲያወራ በመጀመሪያ ደረጃ እዚህ ከተማ ውስጥ አንዳንድ መስተካከል አለባቸው ብዬ ከማስባቸው ነገር ብዙ ሰው እምነቴን አምናለሁ ብሎ የሚደነፋ ሰው ነው ያለው። እምነቱን ነው የሚያምነው። ጌታን እያመነ አይደለም ያለው፣ እምነቱን።
አሁን ብዙ ሰዎች ስነቅልህ ትነቀላለህ፣ ስተክልህ ትተከላለህ ምናምን የሚሉ ሰዎች ያመኑት ጌታን ሳይሆን ያመኑት እምነታቸውን ስለሆነ ነው እንደዚህ አይነት የድፍረት ቃል የሚናገሩት። ጌታ ኢየሱስ ክርስቶስ ያለው በእግዚአብሔር እመኑ በእኔም ደግሞ እመኑ፣ ከዛ ይህን ተራራ ተነቅለህ ወደ ምድር ባህር ሂድ ብትሉት የሚሆን ይሆናል፣ የሚሳናችሁ አንዳች ነገር አይኖርም። በማን ስናምን?
በሱ በእርሱ።
በእምነቴ በእርሱ። የሰናፍጭ ቅንጣት በምታክል እምነቴ ተራራን ሊያነሳ በሚችለው እግዚአብሔር ላይ እምነቴን ሳደርግ የኔ እምነት ተራራ ያነሳ፣ የኔ እምነት ተራራ አይነቅልም። እኔ ያለችኝ እምነት እግዚአብሔር ላይ ሳደርግ እግዚአብሔር የተራራው ፈጣሪ እሱ ስለሆነ እሱን ማንሳት ይችላል። ስለዚህ እንደ እግዚአብሔር የተላከ ሰው እንደ እግዚአብሔር ቃል ይናገራል፣ እንደ እግዚአብሔር ቃል ያውጃል፣ እንደ እግዚአብሔር ቃል ይኖራል። ይሄም ይሰራለታል ብዬ አምናለሁ።
አሁን ግን እዚህ ላይ እኮ አሁን የቃል እምነት የሚለውን ነው። ምሳሌ የቃልን ኃይል ለምሳሌ ለኤርሚያስ የመጣውን ቃል አንስተው ኤርሚያስን ትነቅልና ትተክል ዘንድ በአሕዛብ ሁሉ ምናምን የሚለውን ሀሳብ አንስተው ነው እኮ የሚያስፈራሩት። ታዲያ እሱ እንዴት ነው?
ታዲያ እሱ እኮ ትነቅልና ታፈርስ ትገለብጥ በአሕዛብና በመንግስታት ላይ አድርጌሃለሁ ያለው እኮ ሰው ለመንቀላ ተልእኮ ነው። በመጀመሪያ የምናየው ጉዳዩ የምንወስደው በተልእኮ ነው። ሲልከው ነው፣ ተልእኮ ነው። እና በተላከበት መልእክት ውስጥ መልእክቱን ይዞ ሲሄድ እግዚአብሔር የሚነቅለውን ሊነቅል፣ እግዚአብሔር የሚተክለውን ሊተክል የስልጣን ቃል ባፉ አስቀምጧል። ግን ምንድን ነው ይሄ ቃል የሚሰራው? ይሄ ነገር የሚሰራው በተልእኮ እግዚአብሔር ለኤርሚያስ በሰጠው ተልእኮ ውስጥ ነው። ለምን ላኪው እግዚአብሔር ስለሆነ። ለምሳሌ ሐዋርያ ስራ ላይ ስትመጣ አንድ ነገር ልንገርህ፣ ቃላቸውን ምን ይል ነበረ? በድንቅና በተአምራት ያጸና ነበረ ሲል በተልእኮ ውስጥ ስላሉ፣ በተልእኮ ውስጥ ስላሉ፣ የወንጌል ተልእኮ ውስጥ ስላሉ እግዚአብሔር በዛ መንፈስ እነርሱ የሚናገሩትን ቃል እንደ እግዚአብሔር እንዲሰራ እንደ እግዚአብሔር ቃል እንዲያደርግ በመንፈሱ ድንቅና ተአምራትን ያደርግ ነበር። ለምን ሲባል በእግዚአብሔር መንፈስ በሆነ ትክክለኛ ተልእኮ ውስጥ ስላሉ። ከዚህ ተልእኮ ውጭ የወጣ ንግግር ይሰራል። አዎ ይሰራል። ግን ምንድነው? Witchcraft ነው ብዬ አምናለሁ።
ጥሩ። ታዲያ እዚህ ላይ እሺ፣ ለምሳሌ ይገጥመኛል፣ እኔ ሰዎች ሲናገሩ ይሰመኛል፣ ቃል አውጣልኝ፣ አገልጋይም እኔ ቃል ላውጣላችሁ ይላል። ለምሳሌ እኔ ራሴ ላይ ቃል ባውጣ አይሰራም እንዴ? የግዴታ ሰዎች ቃል እንዲያወጡልኝ ያስፈልጋል ወይስ ምንድን ነው? ሁለተኛስ እዚሁ ጋር አያይዘህ እንደትመልስልኝ፣ እኔ ላይ ቃል ስላወጣህብኝ ብቻ ይሰራል? እኔ እንደ ልቤ እየኖርኩ ማንም ላይ ይሰራል? በቃ ዝም ብሎ የተናገረ ቃል።
አይ ነው አይደለም። አሁን ለምሳሌ ወደ ፍጻሜያችን እንዳንገባ፣ እግዚአብሔር ወዳየልን ነገር እንዳንገባ ከሚከለክሉ ነገሮች አንደኛው የህይወት በዕለት ያለን የህይወት ስርዓት መጣመም፣ አለመታዘዝ፣ የአብን ፈቃድ አለመፈጸም፣ በክርስቶስ ኢየሱስ ያለውን የህይወት ስርዓት በእርሱ መንገድ ላይ አለመጠብጠብ ከብዙ ተስፋዎቻችን ሊያስቀረን ይችላል ብዬ እኔ በግሌ አምናለሁ።
እሺ።
መጽሐፍትን ስመረምርም ሳይ ቃል ይሰራል። አዎ ቃል ይሰራል። የእግዚአብሔር ሰው ቢባርክ ለማለት ለወዳጅ የእግዚአብሔርን ቃል ይደግፋል። መልካም ይሁንለት በሉት ይላል አይደለ? እንዴ ምንድን ነው መልካም ይሁንለት በሉት አዋጅ ነው። ለምሳሌ ለእንትና ለማን ነው ለዘሩባቤል ሲነገር መሰረቱን እሱ አስቀምጧል። መደምደሚያውን ተራራውን ገለመሌ ያለውና ካነሳውን ዘሩባቤል ላይ ስትመጣ መጀመሪያ የተገሰጸው ማን ነው? ተራራው ነው። መጀመሪያ የተገሰጸው ዘሩባቤል ነው። ዘሩባቤል ለምን ተገሰጸ ሲባል ከ altitude ውጭ ነው ማለት ምንድን ነው በብርታትና በኃይል አይደለም። ዘሩባቤል ሆይ ነው ያለው። ዘሩባቤል ሆይ በአንተ ኃይልና ብርታት አይደለም በመንፈሴ እንጂ ብሎ ወደ ትክክለኛው ዘሩባቤል ካስተካከለ በኋላ እግዚአብሔር አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ አለውና አስወገደው። መጀመሪያ ግን ማንም ማስተካከል ነበረበት። እግዚአብሔር ዘሩባቤልን አቋሙን፣ አመለካከቱን ማስተካከል ነበረበት። ከሰዎች እነዚህ ሰንባላጥ ገለመሌ ከሚባሉ ሰዎች አትሰራም አትደመድምም ከሚሉ ሰዎች አንስቶ አይኑን ከነሱ ጋር ግብግብ ከመፈጸሙ በፊት ወደ እግዚአብሔር ወደ ላከው መልእክቱን ወደ ሰጠው ወደ እግዚአብሔር ማተኮር ነበረበት። ያን ካረገ በኋላ ምን አረገለት? አነሳለት። ከዛ በኋላ ያለው ምንድን ነው? እግዚአብሔር ለዘሩባቤል ሞገስ ይሁንለት ብላችሁ አውጁ። አዋጅ ላይ አስነገረለት። አዋጅ አስነገረለት። ሰርቷል። ግን ምንድን ነው ስንል በተልኮ እግዚአብሔር በሰጠን ተልኮ በቅድስና በንጽህና በመታዘዝ የእግዚአብሔርን የአባታችንን የአምላካችንን ፈቃድ በማድረግ ውስጥ ቃል ይሰራል ብዬ አምናለሁ።
ስለዚህ መርህ አለው ማለት ነው።
መርህ አለው። ክርስትና መርህ ያለው ቤት ነው።
ማለት ህገ መንግስት አለው ስለ ህገ መንግስት አለው።
በጣም ጥሩ። እንደ መጨረሻ ጥያቄ አድርጌ ላንሳለህ ከዚህ ከልጅነት ጋር በተያያዘ አንዳንዶች ሰዎች ሁሉ የእግዚአብሔር ልጆች ናቸው ብለው የሚያምኑና የሚያስተምሩ አሉ። አንዳንዶቹ ደግሞ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ጀምሮ ያለውን ወደ ገዛ ወገኖቹ ሄደ፣ ገዛ ወገኖቹም አልተቀበሉትም፣ ላመኑትና ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው፣ እነሱም ከወንድ ወይም ከስጋ ፈቃድ ሳይሆን ከእግዚአብሔር መንፈስ ተወለዱ እንጂ የሚለውን ሀሳብ አንስተው የሚያነሱ ሰዎች አሉ። ክርክር አለ። የእግዚአብሔር ልጅ ሁሉም የእግዚአብሔር ልጅ ነው ብሎ የሚያነሳ አለ። ደግሞ በክርስቶስ ኢየሱስ በኩል ነው የእግዚአብሔር ልጅ መሆን የሚቻለው እንጂ በክርስቶስ ኢየሱስ ያላመኑ ሰዎች የእግዚአብሔር ልጆች አይደሉም ብለው ያነሱና ምንድን ነው ምክንያታችሁ ብለህ ስታነሳ ሁላችንም የእግዚአብሔር ልጆች ነን፣ ነገር ግን ከእግዚአብሔር ቤት ውስጥ ማለት በቤት ውስጥ የሚኖሩ ልጆችና ከቤት የወጡ ልጆች ናቸው እንጂ የእግዚአብሔር ልጆች አይደሉም ብለን ማለት አንችልም። ሁሉም የእግዚአብሔር ልጆች ናቸው ብለው የሚያነሱ አሉ። ሌላችሁ ደግሞ ምንድን ነው ይላሉ? አአ በቤት ውስጥ ካሉት ውጪ በክርስቶስ ኢየሱስ ካመኑት ውጪ የእግዚአብሔር ልጆች አይደሉም። የእግዚአብሔር ልጅ ለመሆን ዳግመኛ የምትወለደው በክርስቶስ ኢየሱስ አምነህ ነው ብለው የሚያነሱ ሁለት ጽንፎች አሉ። አንተ ምን ትላለህ?
የኔ ምልከታ መጽሐፍ ቅዱስ ሳነብ እንደተረዳሁት የኔ ምልከታ ሲያስተምሩ ሰማለሁ።
አንተ ምልከታ ምንድን ነው? እሺ፣ አዎ፣
አራት አይነት ልጅነት አንዳንዶቹ አምስት ያደርጉታል፣ አንዳንዶቹ አራት ይላሉ። እስራኤል በምርጫ አይ ነው እስራኤል በምርጫ የእግዚአብሔር ልጅ አይደለ ልጄ ብሏታል በምርጫ።
ጉዲፈቻንም ምናምን የሚሉም አሉ።
መላእክት ኢዮብ ላይ እንዳሉ የእግዚአብሔር ልጆች አይደለ? ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ፣ አማኞች የእግዚአብሔር ልጆች። ሚልኪያስ ላይ ደግሞ ያለ ጥቅስ የጥቅሱ አገባብ ባልስማማበትም እኔ አራት አደርገዋለሁ። ማለት ሚልኪያስ ከአይሁድ አኳያ ስለሆነ የሚናገረው በምድር ላይ ያሉ ሕዝቦች ሁሉ የእግዚአብሔር ልጆች ተብለዋል ብለው ሚልኪያስ ላይ ያለውን ሀሳብ ይጠቅሳሉ። ግን የሚልኪያስ ሀሳብ ላይ ልለፈውና አራት ብለን እናየው። መላእክቶች የእግዚአብሔር ልጆች፣ እስራኤል በምርጫ የእግዚአብሔር ልጅ አይደለ? ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ፣ በክርስቶስ ያሉት አማኞች የእግዚአብሔር ልጅ። እነዚህ እንግዲህ አሁን ልጅነት በየራሳቸው ባውዳቸው ነው የሚታዩት፣ በየራሳቸው ነገር ነው የሚታየው። እና ልጅነት የሚባለው ይሄ የማይጠፋው ልጅነት፣ መልኩን እንድንመስል የተወለድንበት ልጅነት፣ የክርስቶስን መልክ እንድናንጸባርቅ የተወለድንበት ልጅነት፣ እውነተኛ ልጅነት የሚባለው በክርስቶስ የተወለድነው ልጅነት እንጂ ከዛ ውጭ ያሉት ሁሉ የእግዚአብሔር ልጆች ናቸው ብዬ እኔ አላምንም። መጽሐፍም ትምህርት በዛ ላይ ብሞክርም ብዙ ትምህርት አይሰራልኝም። በክርስቶስ ልጅነት ላይ ግን የተፈለገውን ያህል ማውራት እንችላለን። ለምሳሌ ገላትያ 4 ላይ ሲናገር አባ አባት ብለን የምንጣራበትን የልጁን መንፈስ ምን አደረገን?
አባት ብለን
ሰጠን። ስለዚህ ልጅነት በአብ ፊት አባ ብዬ እንድጣራ መብቱን የሰጠኝ የክርስቶስ ኢየሱስ መንፈስ ነው። ከአብ ወጥቶ የመጣው የእግዚአብሔር ልጅ የሆነው የክርስቶስ ኢየሱስ መንፈስ ነው እኔን አባ እንድል ያስባለኝ። ስለዚህ ከኔ በክርስቶስ አዲስ ፍጥረት ከሆንኩት ውጭ አባ የማለት መብት አለው የምለው ሰው የለም። እኔ ነኝ። በክርስቶስ የሆኑት ናቸው። ለምን? እውነተኛ ልጅነት፣ የማይጠፋ ልጅነት፣ መጽሐፍ ደህንነት እሱ አይደለም። የማይጠፋ ልጅነት፣ እውነተኛ ልጅነት፣ ከማይጠፋ ቃል መወለድ፣ ከማይበሰብስ ዘር መገኘት፣ እነዚህ የተባሉ ነገሮች በአጠቃላይ በክርስቶስ የተገኙ ናቸው። ለምሳሌ እስራኤል በምርጫ ልጅ ናት። Already የምርጫ ልጅነት እኮ አላዳናትም። አድኗታል እንዴ? ልጅ አይደለም። ጳውሎስ ኤፌሶን ላይ መጣና እኮ ገላገላቸው አይደለም? አገር አለን ሕዝብ አለን ምናምን የምትሉትም አገር የላቸውም የሚባሉትም ሁለታችሁንም አፍርሶ አንድና አዲስ ሰው በመስቀሉ ላይ ሰርቷል አለ። በማን? በክርስቶስ የሆነ። ስለዚህ ልጅነት በክርስቶስ ነው። ከክርስቶስ ውጭ ያለ ልጅነት አለ ቢባልም እንዲሁ የ theological ጉንጭ ማልፋት ካልሆነ በስተቀረ ልጅነት በክርስቶስ ኢየሱስ ብቻ የተገኘ ነው። እኛ የአብ ልጆች ነን ያልነው ከክርስቶስ ሞትና ትንሣኤ ተነስተን። ይህንን አሁን ለምሳሌ ሁሉም ልጅ ነው ከተባለማ ሁሉም ወራሽ ነው ማለት ነው። ለምን መሰለህ? መጽሐፍ ቅዱስ ሲነግረን ማነው ኢሳይያስ 6 ላይ ሕፃን ወንድ ልጅ ተሰጥቶናል ይላል።
ሰጥቶናል።
ሕፃን ልደትነቱን ነው አይደል የሚያሳየው፣ ወንድ ደግሞ ወራሽነቱን ነው የሚያሳየው። ስለዚህ የሚያሳየን ምንድነው? በመወለድ የሚወርሰው ነው። በመወለድ ምን የሚያደርገው? የሚወርሰው።
ስለ ክርስቶስ አለም ቦታው የሚናገረው ሕፃን ልደቱን ሲያሳይ ወንድነት ደግሞ ወንድነት ወራሽነቱን ነው በዛ ታሪክ ውስጥ የምናየው። ስለዚህ በመወለድ የሚወርስ ክርስቶስ በመወለድ ነው እኛ የራሱ ያደረገን ወርሶናል። ስለዚህ ልጅነት ያለው በክርስቶስ መወለድ ውስጥ ከክርስቶስ ተወልደን በክርስቶስ ከአብ ተወልደን ነው እንጂ እንዲሁ በዘፈቀደ ልጅነት አይመጣም። ልጅነት ከመላእክት፣ ልጅነት ከአማልክት፣ ልጅነት ከምናምን ጋር የምታያይዘው አይደለም። ልጅነት ትልቅ ስፍራ ነው።
አይ እዚህ ላይ እኮ አልፈን እኮ እንደውም አንድ ሰው ጋብዤ ነበር እኮ፣ መጨረሻ ላይ ወደ መልአክ እንቀየራለን የሚል እሳቤም ያላቸው ሰዎች አሉ።
ተው፣ እሱ ሞኝ ስለሆነ ነው፣ በቃ ቂል ነው ብለህ ተው። ማለት በራሱ ሀሳብ የተያዘ ሰው የለም። በቃ እንደሱ ነው። እኔ አሁን ለእንደነዚህ አይነት ሰዎች ሀሳባቸው ስለሆነ የመጽሐፍን እውነት ስለማያመጡ ብዙ አሁን ለእነሱ ምክርም ሆነ ክርክር የለኝም። ማለት ሞኝ ናቸው ብዬ ባጭር ነው
አይ የሚያስብ ሰው አለ እኮ እንደዛ። አሁን እኮ እኛ መጨረሻ ላይ ከልጅነትም አልፎ ወደ መልአክነት ወደ መንፈስነት እንቀየራለን፣ አማልክትም እንሆናለን ምናምን የሚል እኮ ሀሳብ አለ እኮ።
የምዘጋው። አይልማ መጽሐፍ የሚለውን ነው ማውራት ያለብን። ፓስተር ሶፊ መጽሐፍ የሚለውን ለምን መሰለ፣ እኔ ቤተክርስቲያን ውስጥ ሶስት አይነት አመለካከቶች አሉ።
እሺ፣
ሶስት አይነት ሰዎች አሉ። አመለካከቶች sorry፣ ሶስት አይነት ሰዎች። አንደኛ የሆነ መጽሐፍ ሸምድደው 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 አንብበው የዛን ሰውዬ አመለካከት ይዘው ወደ መጽሐፍ ቅዱስ መጥተው ባነበቡት ወይም ደግሞ revelation አለኝ ባለው ሰውዬ ባነበቡት መጽሐፍ መጽሐፍ ቅዱስን ይሄን ክቡር ቃሉን ቅዱሱን መጽሐፍ ሊተረጉሙ ከሰውየው ተነስተው አዎ ሊተረጉሙ የሚፈልጉ ሰዎች አሉ።
መደገፊያ ለማግኘት ከዚህ
አንደኛ እነዚህ ናቸው። ሁለተኞቹ ደግሞ የእግዚአብሔር ቃል ላይ በጣም debate፣ በጣም የእግዚአብሔር ቃል ላይ ደግሞ በጣም ነገሩን አድርገው ደግሞ የተሻሉ የተባረኩ ትልልቅ እግዚአብሔር እውነት የሰራባቸው ሰዎች የጻፉት ብርሃናቸው ምንድን ነው፣ ምን በዚህ ነገር ላይ revelation አግኝተዋል የሚለውን ደግሞ ከቃሉ እየመረመሩ ከቃሉ ስታንዳርድ ተነስተው ደግሞ የነዛን ሰዎች ጽሑፍ የሚያዩ የሚመረምሩ የሚመዝኑ ደግሞ በሳል ሰዎች አሉ። አይደለ? አንዳንዶች ደግሞ የእግዚአብሔርን ቃል ብቻ ይሄን ቃል ብቻ ብለው እግዚአብሔር የተጠቀመባቸውን የሰራባቸውን እግዚአብሔር ለብዙ አገልግሎት ለብዙ ሕዝብ ያደረጋቸውን ሰዎች ደግሞ ስራ መጽሐፍት ደግሞ ጭራሽ የማያዩ የሚኮንኑ ደግሞ ሌላ ደግሞ ክፍሎች አሉ። ስለዚህ ሰው የትኛው ቢሆን ትመርጣለህ ለምትለኝ ከእግዚአብሔር ቃል ጋር የአንዳንዱ የእግዚአብሔር ልጅ ከእግዚአብሔር ቃል ጋር በደንብ ግንኙነት ኖሮት ከመንፈስ ቅዱስ እየተማረ ደግሞም ጤነኛ ከሆኑ አስተማሪዎች እየተማረ ራስ ወደ ሆነው ወደ ክርስቶስ በሙላት እንዲያድግ እመክራለሁ። እኔ አንዴ ፓስተር ሞገስ የሚባል ወዳጅ ነበረኝ። ናዝሬት school ጋር ያለው ማነው? ናዝሬት school ጋር 5 ኪሎ እነ ፓስተር ሀብቴ አዳነ የነበሩበት church አንዴ walk ስናደርግ እንዲመክረኝ ለብዙዎች ይጠቅማል ብዬ ስለማምን ነው።
5 ኪሎ ነው።
Walk እያደረግን ነገረኝ። ለእግዚአብሔር ቃል ያለኝን ነገር ምናምን ከድሮም ስለሚያውቅ እሱ በጣም ጎበዝ አስተማሪ ነው። ህብረት አምባ ነበረ sorry። እና አንድ ትልቅ ፍሬ ማስቀመጠልኝ በህይወቴ እኔን ያበረታኝ ብዬ የማስበው ትልቅ ፍሬ ማስቀመጠልኝ ከ100% ልንገርህ አለኝ አብርሽ፣ ከ100% ልንገርህ አለኝ እና እንደነ ጳውሎስ ራሳቸውን እየደበቁ ራሳቸውን ዝቅ እያደረጉ ክርስቶስን በሰው ልብ የሚስሉ እንደነ ጳውሎስ ያሉ አገልጋዮች ካገኘ 20% ከነሱ ትወስዳለህ አለኝ። 10% ደግሞ ከ church ከእሁድ ወይም ከአርብ ወይም ከቅዳሜ የጃዝ ከ45 ደቂቃ ስብከት 10% ትወስዳለህ አለኝ። 70% የማን ነው አለ? ያንተ ነው አለ። የግል አየህ፣ ክርስትና ህይወት ክርስቶስ የግል ነው። እንደ ማህበር እንጠየቃለን፣ እንደ ግል እጠየቃለሁ። ስለዚህ ሰባው ያንተ ናት አለኝ። ከዛ ምን አለኝ በኋላ ላይ 20% የሚሞሉ እንደ ጳውሎስ ያሉ እንደ ሐዋርያት እንደ ቀደምት ሐዋርያት ክርስቶስን በሰው ልብ እየሳሉ ራሳቸውን የሚሸፍኑ ሰዎች ካላገኘ 90% የማን ነው አለኝ? ያንተ ነው። 10%ቷን በህብረት ውስጥ የምትወስዳት። ስለዚህ ክርስቲያን በትክክለኛው መንገድ ለመብሰል በየ45 ደቂቃዋ በእሁድ ስብከት መኖር ሳይሆን ትክክለኛ Bible study ያላቸው እውነተኛ ንጹሕ ወንጌል የያዙ ሰዎች ቅድስናን፣ ጽድቅን፣ እግዚአብሔርን በመፍራት በእውነት የሚመላለሱ፣ የክርስቶስን ስራ የማይሸፍኑ፣ ለገንዘብ ለተለያየ ነገር ያላደሩ፣ የክርስቶስን ሞትና ትንሣኤ በአቋም የሚያውጁ ሰዎች ከተገኙ 20% ከነሱ ትወስዳለህ፣ 70% አሁንም ያንተ ነው። ክርስቲያን በግሉ ከመጽሐፍ ቅዱስ ጋር ግንኙነት ማድረግ አለበት ብዬ አምናለሁ።
ጥሩ አብርሽ፣ በጣም ጥሩ ጊዜ ነበረ። እንደው ተመልካቾቼ ብዙ ነገር እንደተጠቀሙ ይገባኛል፣ እረዳለሁ። ኢትዮጵያን ኤርትራን። እንደው ግን ታዲያ አብርሽ አሁን አንተን ለማግኘት ራሱ የት ነው ቅዱሳን የሚያገኙ? በዚህ አጋጣሚ ቢጠይቁኝ እርግጠኛ ነኝ ብዙ መጠቀም የሚፈልጉ ሰዎች ስለሚኖሩ፣ ከዛም አለፈ አንዳንድ ነገር ትታማለህ። ከሀሜቶቹ መካከል ደግሞ አብርሽ እኮ የሚገርም የእግዚአብሔር ቃል አለው፣ የሚገርም የሚጠቃቅሙ ነገሮች አሉት። ነገር ግን በቃ እያባከነው ነው ዝም ብሎ፣ ለምንድነው የማታገለግለው? ለምንድነው ለዚህ ነገር dedicate የማትሆንበት ብለው የሚያስቡም ሰዎች አሉና እንደው በዚህ አጋጣሚ ይሄ የመጀመሪያ interview ይመስለኛል እና በዚህ አጋጣሚ እንደው መላሽ ብዙ ወዳጆች ስላሉ እንዳሉ አውቃለሁ። ለምንድነው ስትጋበዝም አልሄድም ስትል ነው በጣም ብዙ ጊዜ አይቻለሁ። ምንድን ነው ምክንያትህ?
በእርግጥ ምንድነው ባከነ፣ አንዳንድ ሰዎች ይላሉ፣ ማለት ሀሜትም ሰማለሁ፣ ማለት በጣም ጥሩ ነገር ውስጡ ይዞ ማገልገል ሲገባው ባከነ ምናምን። እኔ አሁን ለምሳሌ በእግዚአብሔር ዓለምና በእግዚአብሔር ፕሮግራም ውስጥ ባከነ የሚባል ነገር አለ ብዬ አላምንም። እግዚአብሔር ሲነሳ የሚቀድመው ነገር የለም። ለምሳሌ እግዚአብሔር በእኔ ሊሰራ ከወደደ በምንና በምን ዘመን በምን ጊዜ ውስጥ እንደሚሰራ time ኡን ጊዜውን ሁሉ ያውቃል። እንኳን እኔ ለማገልገል አይደለም ኢየሱስን እንደ ተስፋው ቃል አምጥቶ ለማዳን ጊዜው በደረሰ ጊዜ አይደለም የሚለው አይደለ? ከሴት የተወለደው ልጁን ላከ። እያንዳንዱ በእግዚአብሔር ፕሮግራም ነው። ጳውሎስ ተጠርቶ ከተወሰነ ዓመታት በኋላ ነው አይደለም ለጠራኋቸው ስራ ለዩልኝ ያለው። እንግዲህ አሁን ጊዜ ሊሆን እኔ ሚዲያ ላይ ቀርቤ አላቅም፣ ብዙ ፍላጎትም የለኝም። የሚጠይቁም ብዙ ሰዎች አሉ። አገልግል ብለው መድረክ church የሚጋብዙኝ ሰዎች አሉ። ብዙ እንትን የለኝም። ከዛ ይልቅ እንደውም ከአገልጋዮች ጋር በመነጋገር፣ በማውራት፣ ሀሳብ በመለዋወጥ፣ ከነሱ ሀሳብ በመውሰድ፣ ምልከታቸውን ምልከታዬን ምናምን እንደ መጽሐፍ ቅዱስ እውነት ብዙ ወዳጆች አሉኝ። አቋሜንም ያውቃሉ። በአብዛኛው ከአብርሃም ብዙ ወዳጆቼ ያው በመጽሐፍ ቅዱስ ላይ ያለኝን አቋም ያውቃሉ። በመጽሐፍ ቅዱስ በክርስቶስ ሞትና ትንሣኤ የተሰራው ላይ አልደራደርም። የሰው ስራ አልጨምርበትም። ለመሰለ ማንም በምድር ላይ ሊጠላኝ የሚችል ሁሉ እስከ መጨረሻው ጥጉ ድረስ ሊጠላኝ፣ እስከ መጨረሻ ጥጉ ድረስ ሊጠላኝ ይፈቅድለታል። በክርስቶስ መስቀል፣ በክርስቶስ ሞት ትንሣኤ፣ በክርስቶስ መምጣት ላይ በእግዚአብሔር በቅድስና በመኖር፣ በመታዘዝ በመኖር፣ የአብን ፈቃድ አድርጎ በመኖር ያሉኝ አቋሞቼ ለዘላለም አይለወጡም። በዚህ አቋም ላይ ሁልጊዜ የጸናው ነኝ። ወደ ማገልግሎቱ እንግዲህ አሁን ወደ አንተ ሚዲያ መጥቻለሁ። ባለፈውም እሑድ
Live ላይ እያየው ነበረ።
በወንድማችን በጆሲ፣ በ Prophet ጆሲ ሚዲያ ላይም ሰብኬያለሁ። እንግዲህ time ኡ ሊሆን ይችላል እቀጥላለሁ ብዬ አስባለሁ።
ጥሩ። ስለዚህ ከዚህ በኋላ በ social media ላይ መምጣት ሀሳብ አለ ማለት ነው።
አለኝ፣ አዎ አለኝ።
በጣም ጥሩ።
እንግዲህ ሀሳቤን በጥቂቱም ቢሆን ለማካፈል፣ አቋሜን መጽሐፍ ቅዱሳዊ የሆነውን የኔንም አቋም ለመናገር አሁን ውስጤ ተነሳስቷል ብዬ አስባለሁ። የእግዚአብሔር ጊዜ ነው። እግዚአብሔር ይረዳኛል።
በጣም ጥሩ። እንግዲህ እኛም ደግሞ share like comment በማድረግ ደግሞ እንተባበራለን ማለት ነው።
Thank you።
ጥሩ ተመልካቾች፣ ይህ Divine Show ነው።
ጌታ ይባርክ።
ከዚህ ሰዓት ጀምሮ እንግዲህ አብረኝ የነበረውን ቆይታ ጨርሳለሁኝ። ኢትዮጵያውያን፣ ኤርትራውያን፣ ይህ Divine Show ነው። እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። ይህ Divine Show ነው። ከአዲስ አበባ ኢትዮጵያ አስተላልፍላችኋለሁ። እንግዲህ እንዳያችሁትና ተመለከታችሁት ከወንድማችን አብርሽ ጋር በተለያዩ ርዕሰ ዙሪያዎች አንስተን ተጨዋውተናል፣ አውርተናል። ጨርሻለሁኝ። በሚቀጥለው ጊዜ ላይ እንግዲህ ይዤ እቀርባለሁኝ። ሰላም ለእናንተ ኢትዮጵያውያን፣ ኤርትራውያን። ጨርሻለሁ።